እኔ ሁሉም በሚችል
ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያምም በተወለደ፣ በጴንጤናዊ በጲላጦስ ዘመን መከራን በተቀበለ፣ በተሰቀለ፣ በሞተና በተቀበረ፣ ወደ ሲኦልም በወረደ፣ በሦስተኛውም ቀን ከሙታን በተነሣ፣
ወደ ሰማይ በወጣ፣
ሁሉን በሚችል በእግዚአብሔር አብ ቀኝ በተቀመጠ፣ ከዚያም በሕያዋንና በሙታን ሊፈርድ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ፣ በአንዲት ቅድስት ቤተ ክርስቲያን፣ በኃጢአት ስርየት፣ በሥጋ ትንሣኤ፣ በዘላለም ሕይወት አምናለሁ። አሜን።
Every Christian tradition has an emphasis. Some traditions emphasize
ማንኛውም ክርስቲያናዊ ባህል የራሱ አጽንዖት አለው። አንዳንድ ልማዶች በአምልኮ ላይ አጽንዖት ይሰጣሉ። አንዳንዶቹ ደግሞ በአስተምህሮና በእውነት ላይ አጽንዖት ያደርጋሉ። አንዳንዶቹ ደግሞ በማኅበራዊ ተሳትፎና ሥራ ላይ አጽንዖት ያደርጋሉ። ጥቂቶቹ ደግሞ በአማኞች አንድነት ላይ ያተኩራሉ። ጥቂቶቹ በተነቃቃ የክርስትና አኗኗር ላይ ያተኩራሉ። እነዚህ ሁሉ መልካም አጽንቶዎች ናቸው። ሆኖም በአብዛኛዎቹ ክርስቲያኖች ቸል የተባለ ግን የሁላችንንም ትኩረቶች የሚያስተሳስር ሊሰመርበት የሚገባ አንድ እውነት አለ። እርሱም በክርስቶስ ቤተ ክርስቲያን ውስጥ ያሉ መልካም ነገሮች ሁሉ የሚፈልቁበት እርሱ ነው። እርሱም በእነዚህና በሌሎችም በክርስቲያናዊ እምነት ነገረ ጉዳዮች ላይ ኃይልን የሚያስታጥቀንና የሚያበረታታን ስብዕና ነው። እርሱ ዘወትር ከእኛ ጋር ነው። ድነትንም በሕይወታችን እውን ለማድረግ ይቃትታል። እርሱ በውስጣችን የሚኖር ሕይወታችን ነው። እርሱም ሌላ ሳይሆን መንፈስ ቅዱስ ነው። በሐዋርያት የሃይማኖት መግለጫ ላይ ከምንማረው ተከታታይ ትምህርት አራተኛው ትምህርታችን ነው። ይህንንም ትምህርት መንፈስ ቅዱስ የሚል ርዕስ ሰጥተነዋል። ምክንያቱም የምናተኩረው በሐዋርያት የሃይማኖት መግለጫው ላይ በተቀመጠውና የአሐዱ ስሉስ አምላካችን አካል በሆነው በመንፈስ ቅዱስ ላይ ያለንን እምነት በሚያጸናው አንቀጽ ላይ ስለምናተኩር ነው። የሐዋርያት ሃይማኖት መግለጫው የመንፈስ ቅዱስን ርዕሰ ጉዳይ በቀጥታ የሚያነሳው በአንድ ነጠላ መስመር ነው።
በመንፈስ ቅዱስ አምናለሁ።
በሃይማኖት መግለጫው ስለ መንፈስ ቅዱስ የተገለጠበት ሌላ አረፍተ ነገር ኢየሱስ በማርያም ማኅፀን እንዲጸነስ ማድረጉ ነው። እንደምትመለከቱት የሃይማኖት መግለጫው ስለ መንፈስ ቅዱስ የተናገረው በጣም በጥቂቱ ነው። ሆኖም በታሪክ ዘመናት ሁሉ ለነበሩ ክርስቲያኖች ወሳኝ የሆኑ ጠቃሚ እውነታዎችን አመልክቷል። ስለ መንፈስ ቅዱስ የምናደርገው ውይይት በሦስት ክፍሎች የተከፈለ ነው። በመጀመሪያ ስለ መለኮትነቱ እንነጋገራለን። ያም ሙሉ በሙሉ የሥላሴ አካል መሆኑን ማለት ነው። ሁለተኛ ስብዕናውን እንመለከታለን። መንፈስ ቅዱስ እውነተኛ ስብዕና ያለው እንጂ እንዲያው መለኮታዊ ኃይል ብቻ አይደለም። ሦስተኛ ደግሞ ባለፉት ዘመናት የሠራቸውንና ዛሬም እየሠራቸው ያሉ ሥራዎቹን እንመረምራለን። በመንፈስ ቅዱስ መለኮትነት እንጀምር። የመንፈስ ቅዱስን መለኮትነት ለመቃኘት በሁለት አቅጣጫዎች እንመለከተዋለን። በአንድ በኩል የሐዋርያት የሃይማኖት መግለጫ የመንፈስ ቅዱስን መለኮትነት ማረጋገጡን እንመለከታለን። በሌላ በኩል ደግሞ ስለ ሃይማኖት መግለጫው አስተምህሮ መጽሐፍ ቅዱሳዊ መሠረቶችን እንመለከታለን። የሐዋርያት የሃይማኖት መግለጫው የመንፈስ ቅዱስን መለኮትነት ያረጋገጠበትን መንገድ በመመልከት እንጀምር።
When it comes to talking about the person of the Holy Spirit,
ስለ መንፈስ ቅዱስ ስብዕና ስለ መነጋገር ስናነሳ ሰዎች በተደጋጋሚ የሚያነሱት ጥያቄ ቤተ ክርስቲያን ዘውትር የመንፈስ ቅዱስን መለኮትነት ማረጋገጥ ወይንም ማወጅ ይገባታል ወይስ አይገባትም የሚለውን ነው። እናም በእርግጠኝነት የኒቅያው የሃይማኖት መግለጫና የኒቅያው ጉባኤ ሙሉ በሙሉ ስለ መንፈስ ቅዱስ ስብዕና ግልጽ አላደረገም። ስለዚህም ሌላ ጉባኤ ተካሂዶ ነበር። ያም የኬልቄዶኑ ጉባኤ እንደነበረ አምናለሁ። የኬልቄዶኑ ጉባኤ መንፈስ ቅዱስ ልክ እንደ ወልድ ሁሉ ሙሉ በሙሉ ሊመለክ የሚገባው መለኮት መሆኑን አረጋግጧል። ስለዚህም አንዳንድ ሰዎች ቤተ ክርስቲያን ዘውትር የመንፈስ ቅዱስን መለኮትነት ማወጅ አይገባትም እንዲሉ ምክንያት ሆኗቸዋል። እኔ እንደማስበው ግን ይህ ስህተት ነው። ጉባኤዎቹ አዲስ አስተምህሮ ለማምጣት በፍጹም አልተጠሩም። ጉባኤዎቹ ዘውትር የሚጠሩት የቤተ ክርስቲያንን ታሪካዊና ትውፊታዊ አስተምህሮ አስመልክቶ ያለውን መረዳት በስህተት እንቅስቃሴዎች ውስጥ ማብራራት ነው። ስለዚህም ጉባኤዎቹ ባወጡት መግለጫ ምክንያት ከሐዋርያት ዘመን አንስቶ እና ሐዋርያዊ አባቶችና ቀደምት የቤተ ክርስቲያን የነገረ መለኮት ሊቃውንት ያወጁትን ስንመረምር ስለ መንፈስ ቅዱስ መለኮትነት ያሉ አስተምህሮችን እናገኛለን።
That we can trace a teaching of the divinity of the Holy Spirit.
ከውጭው ስንመለከተው የሐዋርያት የሃይማኖት መግለጫው መንፈስ ቅዱስ መለኮት ነው ብሎ ነጥሎ ያላስቀመጠ መሆኑን ልንቀበል ይገባል። ግን ቢያንስ በሁለት መንገዶች ስለ መንፈስ ቅዱስ መለኮትነት በውስጡ ማረጋገጫ እንደሰጠ እንመለከታለን። በመጀመሪያ የሥላሴ አወቃቀሩ ለመንፈስ ቅዱስ ከአብና ከወልድ እኩል ስፍራ ይሰጠዋል። ሁለተኛ፣ ስለ ኢየሱስ መጸነስ የሃይማኖት መግለጫው የሰጠው መግለጫ መንፈስ ቅዱስ መለኮት መሆኑን ያመለክታል። የሃይማኖት መግለጫውን የራሱን አወቃቀር በመመልከት ሁለቱንም ጉዳዮች እንመልከታቸው። ቀደም ባለው ትምህርታችን የሃይማኖት መግለጫውን ከትምህርተ እግዚአብሔር አንጻር ስንቃኘው የሐዋርያት ሃይማኖት መግለጫ ሦስት ዋና ክፍሎች ያሉትና እያንዳንዳቸውም አምናለሁ በሚል ቃል እንደሚደመደሙ ተመልክተናል። የመጀመሪያው ክፍል ስለ እግዚአብሔር አብ ያለን አመለካከት ያነሳል። ሁለተኛው ክፍል ደግሞ ስለ አንድያ ልጁ ስለ ጌታችን ኢየሱስ ክርስቶስ ያለን እምነት ያነሳል። ሦስተኛው ክፍል ደግሞ ስለ መንፈስ ቅዱስ ያለን እምነት ጠቅለል አድርጎ ያነሳል። አገልግሎቶቹንም ይጠቅሳል። ቀደም ባለው ትምህርት የሐዋርያት የሃይማኖት መግለጫው በጊዜ ብዛት እያደገ እንደመጣና ቀደምት ቅጂዎቹ በአጥቢያ የጥምቀት ሥርዓት የሚነገሩ የእምነት መግለጫዎች እንደነበሩ ተመልክተናል። ከእነዚህ ጥንታዊ የሃይማኖት መግለጫዎች አንዳንዶቹ ስለ ኢየሱስ ከሚናገረው አረፍተ ነገር መደምደሚያ ላይ አምናለሁ የሚለውን አስገብተዋል። ሌሎቹ ግን በ700 ዓም እንደወጣው ድንጋጌ አይነት በቀላሉ እና የሚለውን ብቻ ይጠቀማሉ። የቃላት አጠቃቀማቸውን ብንተወው ሐሳቡ ግን ተመሳሳይ ነው። ማለትም የሃይማኖት መግለጫው የተከፈለው በሦስቱ የእግዚአብሔር ስብዕና አንጻር ነው። ይህም ክፍፍል በዓለም አቀፍ ደረጃ በቤተ ክርስቲያን ዕውቅና የተሰጠው ነው። ይህ የሥላሴ ቀመር አብ፣ ወልድና መንፈስ ቅዱስ ተብሎ በሚጠሩ ሦስት ስብዕናዎች የተገለጠ አንድ አምላክ የሚለውን እምነት ይገልጣል። ከ170 እስከ 236 ዓመተ ምህረት የኖረው ቀደምት የቤተ ክርስቲያን አባት ሂፖሊተስ በእርሱ ዘመን አገልግሎት ላይ ይውል የነበረው የጥምቀት የሃይማኖት መግለጫ የሥላሴን አወቃቀር በግልጥ ያስቀምጥ እንደነበር አብራርቷል። የእምነት መግለጫው የጀመረው በአጥቢያ ደረጃ ነው። በኋላ ግን በውል በሚታይ መንገድ እያደገ ተስፋፍቷል። ቋንቋውም ከዘመናዊ የሃይማኖት መግለጫ ጋር በጣም ይመሳሰላል። በጥምቀት ሥርዓቶች የሚነገርበት መንገድ ግን ሥላሴያዊ አጽንዖቱ ጠንከር ይላል። ሂፖሊተስ ጥምቀት የሚካሄደው ሰውየውን 3 ጊዜ በውሃ ውስጥ በማጥለቅ እንደሆነ ያብራራል። በእያንዳንዳቸው መጥለቆች ወቅት የሚጠመቀው ሰው በየክፍሎቹ የሚነሳውን የሥላሴ አካል በማስረገጥ ያውጃል። አስቀድሞ ሰውየው በሃይማኖት መግለጫው ስለ አብ ያለውን የእምነት አንቀጽ ያውጃል። ከዚያም ይጠልቃል። ቀጥሎ ደግሞ ስለ ወልድ በሃይማኖት መግለጫ የተጠቀሰው የእምነት አንቀጽ ይከተላል። ሁለተኛውም መጥለቅ ይፈጸማል። በመጨረሻም ከመንፈስ ቅዱስ ጋር የተገናኙት አንቀጾች ይከተላሉ። ሦስተኛውና የመጨረሻውን መጥለቅ ይከናወናል። በእነዚህና በሌሎችም በቀደምት ቤተ ክርስቲያን በሚደረጉ ልምምዶች የሃይማኖት መግለጫው አወቃቀር በራሱ የሥላሴን እያንዳንዱን ስብዕና መለኮትነትና ሥራ መንፈስ ቅዱስን ጨምሮ አጽንዖት ለመስጠት በዓላማ የተቀረጸ መሆኑን እንመለከታለን። የሐዋርያት ሃይማኖት መግለጫው የመንፈስ ቅዱስን መለኮትነት ያረጋገጠበት ሁለተኛው መንገድ በኢየሱስ መጸነስ ወቅት የሆነውን በማብራራት ነው። የሐዋርያት የሃይማኖት መግለጫ ኢየሱስ ክርስቶስ የእግዚአብሔር ልጅ በመንፈስ ቅዱስ የተጸነሰ ነው ይለናል። ይህ አረፍተ ነገር መንፈስ ቅዱስ ሙሉ መለኮት ነው ብሎ ነጥሎ አይነግረንም። ይህንን እምነት ግን ያመላክተናል። ስለ ኢየሱስ መጸነስ ስንነጋገር የሃይማኖት መግለጫው በሉቃስ ምዕራፍ 1 ቁጥር 35 መልአኩ ለማርያም እንዲህ ሲል ከተናገራት ጋር ይስማማል።
መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የሉቃስ ወንጌል ምዕራፍ 1 ቁጥር 35።
በዚህ ጥቅስ መንፈስ ቅዱስ ከልዑል ኃይል ጋር በአቻ ተቀምጧል። በዚህ ትምህርት ወደ ኋላ እንደምንመለከተው እግዚአብሔር ብቻ ነው ከፍ ያለው ልዑል ኃይል ያለው። ስለዚህም የመንፈስ ቅዱስን ሥራ ከዚህ ጥቅስ ጋር በማዛመድ የሐዋርያት ሃይማኖት መግለጫው የመንፈስ ቅዱስን ሙሉ መለኮትነት ያረጋግጥልናል። ይህም ድምዳሜ በዕብራውያን ምዕራፍ 10 ከቁጥር 5 እስከ 7 እንዲህ በሚነበበው ተረጋግጧል።
ስለዚህ ወደ ዓለም ሲገባ መሥዋዕትና መባን አልወደድህም፣ ሥጋን ግን አዘጋጀህልኝ። በሙሉ በሚቃጠል መሥዋዕትና ስለ ኃጢአት በሚሰዋ መሥዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደ ተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ።
ዕብራውያን ምዕራፍ 10 ከቁጥር 5 እስከ 7።
በዚህ ስፍራ የኢየሱስን ሰብአዊ ሰውነት የመፍጠሩ ሥራ የእግዚአብሔር ብቻ መሆኑን ተነግሮናል። ይህንን በመሳሰሉት ጥቅሶች ብርሃን መሠረት የሐዋርያት የሃይማኖት መግለጫው የኢየሱስን መጸነስ ከመንፈስ ቅዱስ ሥራ ጋር ሲያገናኘው የመንፈስ ቅዱስን መለኮትነት ማረጋገጥን አልሞ መሆኑን መናገር ተገቢ ነው። የሐዋርያት የሃይማኖት መግለጫው የመንፈስ ቅዱስን መለኮትነት እንዴት እንደገለጠው ከተመለከትን ስለሚናገረው ነገር ያሉትን መጽሐፍ ቅዱሳዊ መሠረቶች እንመልከት።
There is great value in recognizing that the faith we affirm today has been consistently affirmed.
ዛሬ እኛ የምናረጋግጠው የእምነት አቋም ለበርካታ ምዕተ ዓመታት ያለማቋረጥ ሲረጋገጥ የቆየ መሆኑን ዕውቅና መስጠት ትልቅ ዋጋ አለው። የሐዋርያት ሃይማኖት መግለጫ ስለ መንፈስ ቅዱስ መለኮትነት የሚያስተምረውን መረዳት ያስፈለገበትም አንዱ ምክንያት ይኸው ነው። ምንም እንኳን መተማመኛችን የተወሰደው ከቅዱሳት መጻሕፍት ቢሆንም እንኳን ማለት ነው። ለሃይማኖት መግለጫ የምንሰጠው ዋጋ ቅዱሳት መጻሕፍትን እንደሚተካ ሳይሆን ቅዱሳት መጻሕፍትን ጠቅለል አድርጎ የሚያቀርብልን እንደሆነ ነው። በዚህም ምክንያት ዘወትር የሃይማኖት መግለጫው የሚናገረው መጽሐፍ ቅዱሳዊ መሆኑን ማረጋገጥ አስፈላጊ ነው።
And I think we see at least four senses in which Scripture points us to affirm the deity of the Holy Spirit. First,
ቅዱሳት መጻሕፍት የመንፈስ ቅዱስን መለኮትነት ቢያንስ በአራት መረዳቶች እንደሚያረጋግጡልን መመልከት እንችላለን። አንደኛ፣ በአንዳንድ ምንባቦች መንፈስ ቅዱስ ከእግዚአብሔር ጋር በተለዋዋጭነት የመቅረቡ እውነታ መገለጡ። ሁለተኛ፣ የመንፈስ ቅዱስን መለኮትነት ማስረጃ ለእግዚአብሔር ብቻ የሚሰጡ የባሕሪ መግለጫዎች ለመንፈስ ቅዱስ መሰጠታቸው ነው። ሦስተኛ፣ መንፈስ ቅዱስ እግዚአብሔር ብቻ ሊሠራው የሚችላቸውን ሥራዎች መሥራቱ ነው። በማቴዎስ 28 ክርስቲያኖች በማን ስም እንደሚጠመቁ ሲገለጥ መንፈስ ቅዱስን በነጠላ ስም መጠቀሱ የመጨረሻው ነው።
የመንፈስ ቅዱስን መለኮትነት እንድናምን የሚያስችለን መጽሐፍ ቅዱሳዊ መሠረት የተገለጠው በብዙ መንገዶች ነው። ለአሁኑ ዓላማችን ግን በተጠራባቸው ስሞቹ፣ ባሉት የባሕሪ መገለጫዎች፣ በሠራቸው ሥራዎችና ከእርሱ ጋር በተጣቀሱ የሥላሴ ቀመሮች ላይ እናተኩራለን። በቅዱሳት መጻሕፍት ለመንፈስ ቅዱስ ከተሰጡት ስሞች እንጀምር። በመጽሐፍ ቅዱሳችን መንፈስ ቅዱስ በበርካታ ስሞች ተጠርቷል። ከእነዚህም ስሞች ጥቂቶቹ በጣም ስውር በሆነ መንገድ መለኮትነቱን ይነግሩናል። ሌሎቹ ደግሞ በግልጽ መለኮት ብለው ይጠሩታል። ሌሎቹ ደግሞ በሁለቱም መካከል የሚቆሙ አሉ። ስውር በሆነ መንገድ የእርሱን መለኮትነት የሚገልጠው ስም መንፈስ ቅዱስ የሚለው ስም ነው። ቅዱስ የሚለው ቃል መለኮትነት ለሌለባቸው ፍጡራንም በሆነ መንገድ አገልግሎት ላይ ይውላል። ቅዱስ የሚለው ቃል በጥቅሉ የሚያመለክተው በአንድ መንገድ ለእግዚአብሔር በመለያታቸው ምክንያት ከመሰሎቻቸው ለየት የሚሉ ነገሮችን ነው። እንግዲያው ቅዱስ የሚለው ቃል በራሱ የመንፈስ ቅዱስን መለኮትነት አያመለክትም። ሆኖም በብሉይ ኪዳን ከዳር እስከ ዳር ቅዱስ ተብሎ በተደጋጋሚ የተጠቀሰው እግዚአብሔር መሆኑን ማስታወስ ግን ይገባል። ይህንንም በበርካታ ምንባቦች ማግኘት ይቻላል። ለአብነትም ሁለተኛ ነገሥት ምዕራፍ 19 ቁጥር 22፣ ኢሳይያስ ምዕራፍ 30 ቁጥር 11 እስከ 15 እና ሆሴ ምዕራፍ 11 ከቁጥር 9 እስከ 12። እግዚአብሔርን ራሱን መንፈስ ቅዱስ የሚል ስም የሰጡ የሚመስሉ ሌሎች ምንባቦችንም እናገኛለን። ለምሳሌ ኢሳይያስ ምዕራፍ 63 ቁጥር 10 እና 11 ይህንን መሳዩን መጠሪያ በጥንታዊው ግን የመንፈስ ቅዱስ መነዳት በሌለበት የጥበብ መጽሐፍ በሚባለው የአይሁድ ሥነ ጽሑፍ ምዕራፍ 9 ቁጥር 17 ላይም እናገኘዋለን። ይህንን የብሉይ ኪዳን ጠብታ በማንሳት መንፈስ ቅዱስ በሚለው ስም ውስጥ የመለኮትነትን እንድምታ እንዳለ መመልከት አግባብነት አለው። እነዚህን በጣም ስውር ስሞች በአእምሯችን እንያዝና በጣም ግልጽና በጣም ስውር በሆኑት መካከል የሆነው መንፈስ ቅዱስን መለኮትነት የሚያመለክቱ ስሞችን እንመልከት። እነዚህም ስሞች የጌታ መንፈስ፣ የእግዚአብሔር መንፈስ፣ የሕያው የእግዚአብሔር መንፈስ የሚሉ ናቸው። በተጨማሪም የኢየሱስ መንፈስ፣ የክርስቶስ መንፈስ፣ የኢየሱስ ክርስቶስ መንፈስ የሚሉ ናቸው። ሌሎቹ ደግሞ የአባትህ መንፈስ፣ የልጁ መንፈስ፣ ኢየሱስን ከሙታን ያስነሳው የእርሱ መንፈስ የሚሉ ናቸው። እነዚህም ስሞች ልክ ሰው ከራሱ መንፈስ ጋር አንድ እንደሆነ ሁሉ እግዚአብሔርም ከመንፈስ ቅዱስ ጋር አንድ እንደሆነ በማመልከት መንፈስ ቅዱስ መለኮት ነው ብለው ይናገራሉ። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 እነዚህን ቃላት ሲጽፍ በግልጽ ይህንን ግንኙነት አመልክቷል።
በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11።
የእኛ መንፈሶች የእኛ ሰብአዊነት ክፍሎች ናቸው።
ምንም ከሰብአዊነት የሚጎሉበት ነጥብ የለም። ሙሉ ሰብአዊ ናቸው። በተመሳሳይ መንገድ መንፈስ ቅዱስም ሙሉ መለኮት ነው። የአብን ልብ እንዲያውቅ ያስቻለውም ይኸው ነው። ስለዚህም ለክርስቲያኖች የአብን ልብ በመግለጥ ሥራው መንፈስ ቅዱስ እግዚአብሔር መሆኑን ገልጧል። በመጨረሻም መንፈስ ቅዱስን በግልጥ እግዚአብሔር የሚል ስም የሰጡ ምንባቦችም አሉ። ጴጥሮስ ለሐናንያ በሐዋርያት ሥራ ምዕራፍ 5 ከቁጥር 3 እስከ 4 የተናገረውን አድምጡ።
ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬት ሽያጩ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በሥልጣን ሥር አልነበረምን? ይህን ነገር ስለምን በልብህ አሰብህ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ሐዋርያት ሥራ ምዕራፍ 5 ከቁጥር 3 እስከ 4።
በዚህ ምንባብ ጴጥሮስ በመጀመሪያ የተናገረው ሐናንያ መንፈስ ቅዱስን እንደዋሸ ነበር። በኋላ ጴጥሮስ ምን ማለቱ እንደሆነ ሲያብራራ ሐናንያ እግዚአብሔርን እንደዋሸ ተናገረ። በዚህ ስፍራ ሐዋርያ ጴጥሮስ በግልጽ መንፈስ ቅዱስን እግዚአብሔር ብሎ ጠራው። እንግዲያው መንፈስ ቅዱስ በቅዱሳት መጻሕፍት የተጠራባቸውን ስሞች ስንመለከት መለኮትነቱን በጣም ስውር በሆነ መንገድ ከመግለጥ አንስቶ በጣም በግልጥ እስከ ማንሳት እንደሚዘልቁ አይተናል ማለት ነው። መጽሐፍ ቅዱስ የመንፈስ ቅዱስን መለኮትነት የገለጠበት ሁለተኛ መንገድ መለኮታዊ የባህሪ መገለጫዎችን ለእርሱ በመስጠት ነው። የክርስቲያን ነገረ መለኮት ምሁራን በትውፊት እንደሚናገሩት እግዚአብሔር ሁለት የተለዩ የባህሪ መገለጫዎች አሉት ይላሉ። የሚተላለፉና የማይተላለፉ የባህሪ መገለጫዎች ናቸው። በአንድ በኩል ወደ ፍጥረቶቹ በቀላሉ የተላለፉ ወይም የሚጋሩ ተላላፊ የባህሪ መገለጫዎች አሉት። ለአብነት ያህል እግዚአብሔር ከሰብአዊ ፍጡራን ጋር የሚጋራው አመክንዮአዊ ባህሪ አለው። ውስን ፍጡራን እንደመሆናቸው መጠን የሰው ልጆች የእግዚአብሔርን አመክንዮ ሙሉ በሙሉ ሊገልጡ አይችሉም። ሆኖም ግን ምክንያታዊ በሆነ መንገድ የማሰብ አቅም አለን። ይህ ማለት ግን መለኮት ነን ማለት አይደለም። በቀላሉ የሚያረጋግጥልን የእርሱን አመክንዮአዊ ባህሪ በተወሰነ መጠን ለእኛ ባስተላለፈ አስተዋይ በሆነ አምላክ የተፈጠርን መሆኑን ነው። የእኛ ምክንያዊነት የተገኘው ከእርሱ ነው። እኛ ፍጥረቱ በመሆናችን ምክንያት የእርሱን አመክንዮአዊ ባህሪ እናንጸባርቃለን። ሌላኛው የእግዚአብሔር የሚተላለፍ ባህሪ ፍቅሩ ነው። ቅዱሳት መጻሕፍትን በበርካታ ቦታዎች ለሰዎች ያለን ፍቅር፣ ለእግዚአብሔርም ያለን ፍቅር በቀጥታ የተቀዳው ከእግዚአብሔር የፍቅር ባህሪ ነው። ይህንን እንደ ገላትያ ምዕራፍ 5 ቁጥር 2፣ ኤፌሶን ምዕራፍ 5 ቁጥር 1፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እና አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 እስከ 21 ባሉት ክፍሎች እናገኘዋለን። እግዚአብሔር ግን የማይተላለፉ ባህሪያትም አሉት። እነርሱም በማንነታቸው ወደ ፍጥረቱ በፍጹም የማይተላለፉ ባህሪያት ናቸው። በጣም ከሚታወቁ የማይተላለፉ የእግዚአብሔር ባህሪያት መካከል ሁሉን አዋቂነቱ፣ ማለትም የእርሱ የማይገደብ እውቀቱ፣ መረዳቱና ጥበቡ፣ ሁሉን ቻይነቱ፣ ይህም የማይገደበው ኃይሉ፣ በሁሉ ስፍራ በአንድ ጊዜ መገኘቱና ዘላለማዊነቱ፣ ይህም የማይገደበውና የማያቋርጠው በማንም የማይደገፍ ኑባሬው ናቸው። እነዚህ የእግዚአብሔር የማይተላለፉ ባህሪያት የእርሱ የብቻው በመሆናቸው ምክንያት ከነዚህ አንዱን ወይንም ከዚያም በላይ ይዞ የተገኘ መሆኑን በማሳየት መንፈስ ቅዱስ አምላክ መሆኑን እናረጋግጣለን። ቅዱሳት መጻሕፍትን ስንዳስስ ያንን እናገኛለን። እንዲያውም ሁሉንም ይዞ እናገኘዋለን። አስቀድመን የመንፈስ ቅዱስን ሁሉን አዋቂነት እንመልከት። ቅዱሳት መጻሕፍት መንፈስ የእግዚአብሔርን ልብ ያውቃል ይላሉ። ይህንንም በኤፌሶን ምዕራፍ 1 ቁጥር 17 እና በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እና 11 ውስጥ እናገኛለን። በመሰረቱ የእግዚአብሔር ልቦና የማይገደብ ነው። ስለዚህም በትክክል ለመረዳት እኩያ የማይገደብ ማንነት ያስፈልጋል። መንፈስ ቅዱስ ሁሉን አዋቂውን የእግዚአብሔርን ልቦና ለመረዳት በመቻሉ መንፈስ ቅዱስ ራሱ የማይገደብ መሆኑን ያረጋግጣል። ሁሉን አዋቂ በመሆኑም አምላክ ሊሆን ግድ ነው። መንፈስ ቅዱስ አምላክ መሆኑ በሁሉን ቻይነቱም ተረጋግጧል። የእርሱ ኃይል የማይገደበው የእግዚአብሔር ኃይል ነው። በቅዱሳት መጻሕፍት ውስጥ የሚገኙ በርካታ ምንባቦች ስለ መንፈስ ቅዱስ ኃይል ይናገራሉ። ለምሳሌም አንደኛ ሳሙኤል ምዕራፍ 10 ቁጥር 6፣ ሮሜ ምዕራፍ 15 ቁጥር 19፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 እና አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5። መንፈስ ቅዱስ ከእግዚአብሔር ኃይል ጋር ያለውን ግንኙነት በዘፍጥረት ምዕራፍ 1 ከቁጥር 1 እስከ 3 ላይ እንመልከት።
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውኃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 3።
ቀደም ብለን እንደተመለከትነው በብሉይ ኪዳን ስለ እግዚአብሔር የተሰጡ ማጣቀሻዎች በጠቅላላ ስለ ሥላሴ ነው የሚያመለክቱት። ሆኖም ቋንቋውን ወይም አውዱን መሠረት በማድረግ በአንዱ ወይንም በሌላው ማንነት ላይ ያለውን አጽንዖት በመመልከቱ አግባብነት አለው። በያዝነውም ርዕሰ ጉዳይ መንፈስ ቅዱስ የእግዚአብሔር መንፈስ በመሆኑ ስብዕና ላይ እናተኩራለን። ስለዚህም ብርሃንን የመፍጠሩን ሥራ የመንፈስ ቅዱስ ነው። በሌሎቹም እግዚአብሔር በዚህ ምዕራፍ በፈጠራቸው ፍጥረታትም ነገሩ እንደዚያው ነው። መንፈስ ቅዱስ ይህንን መሳዩን ሁሉን ቻይነት ይዞ ይገኝ ዘንድ ካልነበረ ነገር ውስጥ አንድን ነገር ለመፍጠርም ሙሉ መለኮት ሊሆን ይገባዋል። ሌላኛው የማይተላለፍ የመንፈስ ቅዱስ ባህሪ በሁሉ ስፍራ በአንድ ጊዜ መገኘቱ ነው። መዝሙር 139 ቁጥር 7 እስከ 10 ያለው ምንባብ ከባህሩ ጥልቅ እስከ መንግሥተ ሰማያት ከፍታ ድረስ መንፈስ ቅዱስ በፍጥረት ዓለሙ ክፍሎች ሁሉ በአንድ ጊዜ እንደሚገኝ ያስተምረናል። መንፈስ ቅዱስ የዘላለማዊነት ባህሪም አለው። ዕብራውያን ምዕራፍ 9 ቁጥር 14 መንፈስ ቅዱስን የዘላለም መንፈስ በማለት ይገልጠዋል። ማለትም እርሱ ለዘላለም አለ፣ ለዘላለምም ይኖራል። በእነዚህ የማይተላለፉ የባህሪ መገለጫዎችና እነርሱን በሚመስሉ በሌሎችም መንፈስ ቅዱስ አምላክ መሆኑን መጽሐፍ ቅዱስ በግልጽ ያመለክታል። ስለ ክርስቶስ መለኮትነት በቅዱሳት መጻሕፍት ውስጥ የምናገኘው ሦስተኛ ማስረጃ እርሱ የሠራው ሥራ አይነት ነው። በዚህ ትምህርት ወደ ኋላ ላይ የመንፈስ ቅዱስን ሥራ በበለጠ ጥልቀት እንመለከታለን። ለአሁኑ ግን የእርሱን መለኮትነት እንዴት አድርገው እንዳመለከቱ በፍጥነት ዳሰስ እናደርጋለን።
Part of the proof for that in Scripture is looking at his works.
ለዚያም ማረጋገጫ ከቅዱሳት መጻሕፍት የምናገኝበት አንዱ መንገድ ሥራውን መመልከት ነው። የእግዚአብሔር መንፈስ ስለ ክርስቶስ የሚመሰክር፣ እኛን ከክርስቶስ ጋር የሚያገናኝ፣ አዲስን ሕይወት የሚሰጥ፣ ትንሣኤን የሚያስገኝ፣ በመፍጠር ሥራ የተካፈለ ነው። እነዚህ ሥራዎች የእግዚአብሔር ሥራ ከመሆን ያነሱ ሊሆኑ አይችሉም። ለሰዎች ተግባራዊ ሊሆኑ አይችሉም። ለመላእክት ሰራዊቶች ወይንም ለሌሎች ፍጡራን ተግባራዊ ሊሆኑ አይችሉም። እነርሱ እግዚአብሔር ብቻ ሊያከናውናቸው የሚችሉ ናቸው። በዚህም መሠረት መንፈስ ቅዱስ የሚሠራው እግዚአብሔር የሚሠራውን ነው። እናም ያ ሰብአዊ ብቻ ሳይሆን መለኮታዊም ነው ማለት ነው።
Works of God, and thus is not only personal, but also deity.
መንፈስ ቅዱስ ለእግዚአብሔር ብቻ አግባብነት እንዳላቸውና መለኮታዊ ኃይልና የባህሪ መገለጫ እንዳለባቸው የሚያመለክታቸውን በርካታ ሥራዎች መንፈስ ቅዱስ ይሠራል። ለምሳሌ ሮሜ ምዕራፍ 8 ቁጥር 11 ስናነብ መንፈሳችንን እንደገና ሲያድስ አዲስ ሕይወት ይፈጥራል። ከሮሜ ምዕራፍ 5 እስከ 8 እንደምንማረው ድነትን በሕይወታችን ይተገብራል። ሮሜ ምዕራፍ 15 ከቁጥር 4 እስከ 19 በመሳሰሉት ምንባቦች እንደምናነበው ከነቢያት የታምራት አገልግሎት እንዲያውም ከኢየሱስም ከራሱ አገልግሎት በስተጀርባ ያለው ኃይል የእርሱ ነው። የመንፈስ ቅዱስ መለኮታዊ ሥራዎች ማለቂያ የለሽ ቢሆኑም እንኳን ለማብራራት ያህል ግን ትኩረታችንን በጥቂት ወሳኝ በሆኑ ምሳሌዎች ላይ እናደርጋለን። በመጀመሪያ መንፈስ ቅዱስ የቅዱሳት መጻሕፍት አብርሆት ሰጥቷል። ያም የእግዚአብሔር ቃል ነው። የመንፈስ ቅዱስ ቃል የእግዚአብሔር ቃል መሆኑን በመገንዘብ መንፈስ ቅዱስ ራሱ አምላክ መሆኑን ዕውቅና እንሰጣለን። ይህንንም ሐሳብ በማቴዎስ ምዕራፍ 10 ቁጥር 20፣ ዮሐንስ ምዕራፍ 3 ቁጥር 34፣ የሐዋርያት ሥራ ምዕራፍ 1 ቁጥር 16 እና ምዕራፍ 4 ቁጥር 31 እና ኤፌሶን ምዕራፍ 6 ቁጥር 17 ላይ እናገኛለን። አንድ ምሳሌ ለመውሰድ ያህል በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 እና 21 የጴጥሮስን ንግግሮች አድምጡ።
ይህም በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 21።
በዚህ ምንባብ በመንፈስ ቅዱስ መነዳት ማለት ከእግዚአብሔር የሆነውን መናገር ማለት እንደሆነ ጴጥሮስ አስተምሯል። ቅዱሳት መጻሕፍት የእግዚአብሔር ቃል ናቸው፣ ምክንያቱም አብርሆተ እግዚአብሔር ያለባቸውና እግዚአብሔር የተናገራቸው ናቸው። በተለይም ሦስተኛው የእግዚአብሔር ስብዕና የመንፈስ ቅዱስ አብርሆት አለባቸው። ሌላ ምሳሌ ለመውሰድ መንፈስ ቅዱስ እንደ አማካሪ የሚሠራው ሥራ መለኮትነቱን ያሳያል። በዮሐንስ ምዕራፍ 14 እስከ 16 እንደምንመለከተው መንፈስ ቅዱስ እውነትን የመግለጥ፣ ዓለምን ስለ ኃጢአት የመውቀስ፣ ስለ ኢየሱስ የመመስከርና የማማከር ሥራዎች እንደሚሠራ ኢየሱስ ተናግሯል። ለመጀመሪያ ጊዜ ስንሰማው ግር የሚያሰኝ ቢመስልም ይህ አገልግሎት መንፈስ ቅዱስን ከኢየሱስ በምድር መገኘትም የተሻለ ዋጋ እንዳለው አመልክቷል። በዮሐንስ ምዕራፍ 16 ቁጥር 7 ኢየሱስ እንዲህ ተናግሯል።
እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 7።
Think about this for a moment. According to Jesus himself,
ስለዚህ ነገር ጥቂት ቆም ብላችሁ አስቡ። ኢየሱስ ራሱ እንደተናገረው ኢየሱስ ራሱ በምድር ከመገኘቱ ይልቅ ቤተ ክርስቲያን ከመንፈስ ቅዱስ ጋር መገለጧ የተሻለ ነው። ግን ፍጡር የተገደበ ምንነት የክርስቶስን የምድር አገልግሎት በተሻለ መንገድ ሊያከናውን አይችልም። በፍጹም አይታሰብም። መንፈስ ቅዱስ ከእግዚአብሔር ወልድ የበለጠ ጠቀሜታን ይሰጥ ዘንድ እርሱ ራሱ አምላክ ሊሆን ይገባዋል። ቅዱሳት መጻሕፍት የመንፈስ ቅዱስን መለኮትነት ከሚያረጋግጡባቸው መንገዶች አራተኛው ስሙ ከአብና ከወልድ ጋር የመጠቀሱ የሥላሴ ቀመር ነው። የሥላሴ ቀመር በቅዱሳት መጻሕፍት ውስጥ የሥላሴ ሦስቱም አካላት በኩል ተቀራራቢ መሠረት፣ በተለይም የእነርሱን ቅንጅት በመግለጥ የተጻፉባቸው ምንባቦች ናቸው። እግዚአብሔር አብ፣ ወልድና መንፈስ ቅዱስ አቻ ባለድርሻዎች መሆናቸውን በመግለጥ መጽሐፍ ቅዱስ መንፈስ ቅዱስ እንደ አብና እንደ ወልድ ሁሉ መለኮት መሆኑን ያመለክታል። እነዚህንም ቀመሮች በሮሜ ምዕራፍ 15 ቁጥር 30፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 6፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 እና 14 እና በሌሎችም በርካታ ቦታዎች እናገኛቸዋለን። ከነዚህ ቀመሮች ሁለት ምሳሌዎችን ብቻ እንመልከት። የመጀመሪያው በማቴዎስ ምዕራፍ 28 ቁጥር 19 ኢየሱስ ይህንን ትእዛዝ በሰጠበት ውስጥ ይገኛል።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19።
በዚህ ቀመር ጥምቀት በሦስቱም የሥላሴ አካላት ሥልጣን ሊከናወን እንደሚገባ ኢየሱስ አመልክቷል። ይህ ትእዛዝ በሥላሴ አካላት ዘንድ ምንም የከበሬታ ልዩነት እንደሌለ አመልክቷል። ሦስቱም እኩል መሆናቸውን ግን ገልጧል። ሁለተኛው ግልጽ ምሳሌ ደግሞ ጳውሎስ እነዚህን ቃላት በተናገረባቸው በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ይገኛል።
የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን፣ አሜን። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14።
የመልእክቱ መደምደሚያ በሆነው የስንብት ሰላምታ ጳውሎስ በጋራ አስቀምጧቸዋል። ወልድን ጌታ ኢየሱስ ክርስቶስ የሚል ስም ሰጥቶት፣ አብን እግዚአብሔር ብሎ ጠቅሶትና መንፈስ ቅዱስን በቀጥታ። ይህንንም በማድረግ ሦስቱም አካላት የድነትን በረከት በእኩልነት የሚሰጡ አድርጎ አቅርቧቸዋል። እነዚህን የመሳሰሉ ቀመሮች መንፈስ ቅዱስ በሥላሴ ውስጥ እኩያ ስብዕና ያለው መሆኑን ያመለክታል። አብ፣ ወልድና መንፈስ ቅዱስ ወሳኝ መለኮታዊ ባህሪያትንና እንቅስቃሴዎችን፣ ለምሳሌ ለኃጢአተኞች ጸጋና ድነትን በመስጠት እንደ አምላክም ክብርንና አምልኮን በመቀበል እኩል መሆናቸውን ያመለክታሉ።
The Christian doctrine of the Trinity teaches that one God eternally exists.
የክርስቲያን ትምህርተ ሥላሴ አንዱ አምላክ በአንድነት ሦስትነት ለዘላለም እንደሚኖር ያስተምረናል። መንፈስ ቅዱስ አምላክ በመሆኑ ወደ እርሱ መጸለይ ብቻ ሳይሆን እንደ አምላክነቱ ማክበር ተገቢ ነው።
የመንፈስ ቅዱስን መለኮትነት ከተመለከትን ወደ ሁለተኛው ርዕሳችን ወደ ስብዕናው ለመዛወር ዝግጁ ነን። በዚህም ትምህርት መንፈስ ቅዱስን እውነተኛ ስብዕና እንዳለው እንጂ መለኮታዊ ኃይል ወይንም ጉልበት እንደሆነ ብቻ ልንቀርበው የማይገባ የመሆኑን እውነታ እንመለከታለን።
Throughout the history of the church, many groups have denied
በቤተ ክርስቲያን ታሪክ ውስጥ በርካታ ቡድኖች የመንፈስ ቅዱስ የራሱ የሆነ ግላዊ መለያና የመለኮታዊ ስብዕና ባህሪያት የሉትም ብለው ይክዳሉ። ጥቂቶቹ ደግሞ የአብ ሌላኛው ቅርጽ ነው ብለው ያምናሉ። ሌሎቹ ደግሞ መንፈስ ቅዱስ የሚለው ስም የጥንት ጸሐፍት ለእግዚአብሔር ኃይል የሚጠቀሙበት መጠሪያ ብቻ ነው በማለት ይሟገታሉ። ግን ከሐዋርያት የሃይማኖት መግለጫ አወቃቀር መንፈስ ቅዱስ እውንና የራሱ የሆነ ስብዕና ያለው አምላክ ነው የሚለውን መጽሐፍ ቅዱሳዊ ስፍራውን እንመለከታለን።
ይህም የቅዱሳት መጻሕፍት ግልጥ አስተምህሮ ሲሆን በዘመናት ሁሉ የሚገኙ የአብያተ ክርስቲያናት ቅርንጫፎችም ሁሉ ተገቢ ስፍራው እንደሆነ ይታመንበታል።
So the Holy Spirit is described in personal terms in the New Testament, not just as an impersonal force.
መንፈስ ቅዱስ በአዲስ ኪዳን ስብዕና ያለው አካል በሚገለጥበት መንገድ እንጂ አካላዊ ኃይል ብቻ እንደሆነ አልተገለጠም። የተቀሩት አብያተ ክርስቲያናት በዚህ ምስክርነት ዙሪያ የሚያሳስቡን ሲሆን እኛም የምናምነው በዚሁ ነው። ይህንን ሐሳብ ግልጽ በሆነ መንገድ በኋለኞቹ የሃይማኖት መግለጫዎች ለመግለጥ ከመሞከሩና ግልጽ የሆነ ሙግት ከመቅረቡ አስቀድሞ 300 ወይም 400 ዓመታት ወስዷል። የቂሳሪያው ባሲል ጉዳዩን በአራተኛው ምዕተ ዓመት ሲያነሳው አዲስ አስተምህሮ አላነሳም። ያደረገው ለ300 ዓመታት ሰዎች ያምኑበት የነበረውን ነገር ወደ አደባባይ ማውጣት ብቻ ነው።
የሐዋርያት ሃይማኖት መግለጫው ከዚህ አንጻር ነገሩን በይፋ ነጥሎ እንዳልተናገረበት ልናምን ይገባል። ግን ስለ መንፈስ ቅዱስ በክርስትና የመጀመሪያዎቹ ምዕተ ዓመታት የተደረጉትን የነገረ መለኮት ሙግቶች ስንመለከት መንፈስ ቅዱስ የሥላሴ አካል ነው በማለት የሃይማኖት መግለጫው የሰጠው ማረጋገጫ የእርሱንም ስብዕና የሚያረጋግጥ እንድምታ ይዟል። በቀረውም መጽሐፍ ቅዱሳዊ ክርስትና የሐዋርያት የሃይማኖት መግለጫ መንፈስ ቅዱስን ወደ መለኮታዊ ኃይል ብቻ በማውረድ ስብዕናውን የማቃለል ነገር በብርቱ ውድቅ አድርጎታል። የሃይማኖት መግለጫው ስለ መንፈስ ቅዱስ ስብዕና የሰጠውን ማረጋገጫ መጽሐፍ ቅዱሳዊ መሠረት ስንመረምር ውይይታችን በሦስት ክፍሎች ይከፈላል። በመጀመሪያ መንፈስ ቅዱስ የያዘውን ሰብአዊ የባህሪ መገለጫ እንመለከታለን። ሁለተኛ ከአብና ከወልድ በሚለይበት ስብዕና ላይ እናተኩራለን። ሶስተኛ ከሌሎቹ የሥላሴ አካላት ጋር ያለውን ዝምድና እንመለከታለን። መንፈስ ቅዱስ ሙሉ ስብዕና ያለው መሆኑን በሚያረጋግጡ የባህሪ መገለጫዎች እንጀምራለን። ስለ መንፈስ ቅዱስ ሰብአዊ የባህሪ መገለጫዎች ስንነጋገር አንድ ስብዕና ያለው አካል ብቻ ሊኖረው የሚችለውን መለያዎች ማለትም እርሱ በእውን ስብዕና ያለው እንጂ እንዲያው ስብዕና የሌለው ኃይል ብቻ ካልሆነ የሚኖረውን ባህሪ በአእምሯችን ይዘን ነው።
I find it very instructive that in the New Testament that not only does the New Testament
አዲስ ኪዳን ስለ እግዚአብሔር አብ ስሞችና ማዕረጎች ብቻ፣ የእግዚአብሔር አብን ሥራዎች ብቻ፣ የእግዚአብሔር አብን የባህሪ መግለጫዎች ብቻ፣ የእግዚአብሔር አብ ድርጊቶች ብቻ ሳይሆን ስለ ወልድና ስለ መንፈስ ቅዱስን በተመሳሳይ መንገድ መግለጡ እጅግ ገንቢ ሆኖ አግኝቼዋለሁ። በሌላ ቃል በመጽሐፍ ቅዱስ ለእግዚአብሔር አብ የሚሰጣቸው ሰብአዊ መገለጫዎች ሁሉ በአዲስ ኪዳንም ለመንፈስ ቅዱስ ተገልጠው እናገኛቸዋለን። እንግዲህ ይህ እንደገና መንፈስ ቅዱስ ኃይል ወይም ጉልበት ብቻ ሳይሆን ስብዕና ያለው መሆኑን አጽንዖት እንድንሰጥበት ያደርገናል።
person, not a force or a power.
መንፈስ ቅዱስ ዘርዝረን የማንዘልቃቸው ስፍር ቁጥር የሌላቸው ሰብአዊ መገለጫዎች ያሉት በመሆኑ ሁሉንም በዚህ ትምህርት ልናካትት አንችልም። ስለዚህ የእርሱን ስብዕና ለመግለጥ አራት ምሳሌዎችን ብቻ እናቀርባለን። መንፈስ ቅዱስ ፈቃድ ያለው መሆኑን በመናገር እንጀምራለን። ይህም ለማቀድ፣ ለመሻትና ለመምረጥ የሚችልበት ማንነቱ ነው። በግልጽ ስንናገር እነዚህ ነገሮች ያሉት ማንኛውም ሰው በምንም መንገድ እንዲሁ ኃይል ወይም ጉልበት ብቻ ሊሆን አይችልም። ፈቃድ ያለው የመሆኑን አንድ ምሳሌ ለማንሳት ያህል ጳውሎስ ስለ ጸጋ ስጦታዎች መታደል የተናገረበትን አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 እንመልከት።
ይህ ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11።
መንፈስ ቅዱስ አንዳንድ ሰዎች የተወሰኑ ስጦታዎች እንዲኖሯቸው፣ ሌሎቹ ደግሞ ሌሎች ስጦታዎች እንዲኖሯቸው ይፈልጋል። ስብዕና የሌላቸው ነገሮች ዕቅድና መሻት ሊኖራቸው አይችልም። ስብዕና ያላቸው ብቻ ናቸው። እንግዲያው መንፈስ ቅዱስ ስብዕና ያለው ሊሆን ግድ ነው። መንፈስ ቅዱስ በተጨማሪም የማወቅ ባህሪ አለው። ያም ሌሎችን ለማስተማር የሚችልበት ዕውቀት ያለው መሆኑን ያሳያል። ይህንንም ዕውቀት በብዙ መንገድ ይገልጠዋል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 እስከ 12 ያለውን ስናነብ የእግዚአብሔርን ልቦና በመሻትና በማወቅ እና ሮሜ ምዕራፍ 8 ቁጥር 27ን ስናነብ የራሱንም ልቦና በመያዝ ይገልጠዋል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ እንደምናነበው ጥበብንና እውቀትን ይሰጣል። በሉቃስ ምዕራፍ 12 ቁጥር 12 እንደተገለጠው ደግሞ ያስተምራል። በዮሐንስ ምዕራፍ 14 ቁጥር 26 ላይ ደግሞ ኢየሱስ ራሱ ስለ መንፈስ ቅዱስ ዕውቀት ተናግሯል። ለሐዋርያቱ የተናገረውን አድምጡ።
አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 26።
ስብዕና የሌላቸው ኃይላት ሊያስቡ፣ ሊያውቁና ሊያስተምሩ አይችሉም። እንግዲያው የእውቀት ባህሪ መንፈስ ቅዱስ አካል መሆኑን ያረጋግጣል።
መንፈስ ቅዱስ በተጨማሪም ለሌሎች አካላትና ሁነቶች ምላሽ የሚሰጥበት ስሜትና ውስጣዊ መነካት አለው። እንደ ሌሎቹ ሰብአዊ ባህሪያት ሁሉ ስሜቱም ስብዕና ያለው እንጂ እንዲያው ኃይል ብቻ አለመሆኑን ያረጋግጣል። ለምሳሌ የመንፈስ ቅዱስ ፍቅር በሮሜ ምዕራፍ 15 ቁጥር 30 ተገልጧል። ደስታው ደግሞ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 6 የእርሱ ደስታ ተነግሯል። በኤፌሶን ምዕራፍ 4 ቁጥር 30 ስለ ሐዘኑ እንዴት እንደተናገረ አድምጡ።
ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ኤፌሶን ምዕራፍ 4 ቁጥር 30።
መንፈስ ቅዱስ ሐዘንን የመሰለ ስሜት ያለው የመሆኑ እውነታ እርሱ በእውነት ስብዕና ያለው መሆኑን ያመለክታል። ከዚህ በተጨማሪ መንፈስ ወኪል ብለን የምንጠራው የባህሪ መገለጫም ባለቤት ነው። ነገሮችን እንደወደደ የሚያደርግበትና የሚወስንበት ፈቃድም አለው። ይህም በሰብአውያን ብቻ ሊከናወኑ የሚችሉ በርካታ ተግባራትን እንዲያከናውን ያግዘዋል። ለአብነት ያህል መንፈስ ቅዱስ በዮሐንስ ምዕራፍ 15 ቁጥር 26 እና በሮሜ ምዕራፍ 8 ቁጥር 16 ላይ እንደምናነበው ስለ ጌታ ይመሰክራል። በፊልጵስዩስ ምዕራፍ 2 ቁጥር 1 ላይ እንደምናየው ከእኛ ጋር ኅብረት ያደርጋል። በሐዋርያት ሥራ ምዕራፍ 8 ቁጥር 29 እና ምዕራፍ 13 ቁጥር 2 ውስጥ ደግሞ ይናገራልም ያዛልም። አንድ ምሳሌ ለማንሳት ሮሜ ምዕራፍ 8 ቁጥር 26 እና 27 የሚናገረውን አድምጡ።
እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ሮሜ ምዕራፍ 8 ከቁጥር 26 እስከ 27።
መንፈስ ቅዱስ ስለ አማኞች የሚማልድ የመሆኑ እውነታ ለእርሱ ስብዕና ሌላው ማረጋገጫ ነው። ስብዕና የሌላቸው ኃይላት ልባዊ የሆነ ጸሎትን ሊጸልዩ፣ ሊማልዱና ሊቃትቱ አይችሉም። እነዚህን ነገሮች ማድረግ የሚችሉ ስብዕና ያላቸው ብቻ ናቸው። ከ1834 እስከ 1892 የኖረው ታላቁ የባፕቲስት ሰባኪ ቻርልስ ስፐርጅን ሮሜ ምዕራፍ 8 ቁጥር 26 እና 27 መሠረት አድርጎ The Holy Spirit Intercession በሚል ርዕስ በሰበከው ስብከት በዚህ መንገድ ተናግሯል። እስኪ የተናገረውን አድምጡ።
መንፈስ ቅዱስ የአካል ሕመም ቢሆን፣ የአእምሮ ጭንቀት ቢሆን፣ መንፈሳዊ ውጊያ ቢሆን፣ የስማችን መጥፋት ቢሆን፣ ድህነት ቢሆን፣ መከራ፣ የአካላችንና የልቡናችን ደካማነት እንድንሸከም፣ መስቀላችንን እንድንሸከም ያግዘናል። ድካማችንን ያግዛል። ረድኤታችን መለኮታዊ ብርታት ስላለው ውጤቱ አያስፈራንም። የእግዚአብሔር ጸጋ በቂያችን ነው። ኃይሉም በድካማችን ይፈጸማል።
It's encouraging to know that there's something at work within me, someone at work within
በእኔ ውስጥ ከእኔ እጅግ የሚልቅ ኃይል በእኔ ውስጥ በሥራ ላይ ያለ አንድ አካል መኖሩን ማወቅ በጣም ያበረታል። ምንም እንኳ አንዳንድ ጊዜ ረድኤት የሌለኝ መስሎ ቢሰማኝም፣ ባርነት ቢሰማኝም፣ ብቻ ምንም ይሁን ምን ያ የስሜት ቋንቋ ብቻ ነው እንጂ እውን አይደለም። ሁሉን ቻይ የእግዚአብሔር መንፈስ እኔ ክርስቶስን እንድመስል ለማድረግ ያለ እረፍት በሥራ ላይ ነው። ምንኛ ድንቅ የሚያበረታ ነገር ነው። በተጨማሪም እኔ ዘወትር በሕያው እግዚአብሔር ሕልውና ውስጥ መኖሬ፣ ዘወትር በእግዚአብሔር ፊት መኖሬ እጅግ የሚያረሰርስ ነው። ምንም እንኳ ድካሞቻችን ከሌሎች ሰዎች ብንሸሽግም የተሰወረ ኃጢአት ብሎ ነገር ግን የለም። ምክንያቱም የምኖረው በእግዚአብሔር ሕልውና ውስጥ ነውና። መንፈስ ቅዱስም ቅዱስ መንፈስ ነው። የእግዚአብሔር መንፈስ ንጹሕ ነው። እንደ እረኛ ከኃጢአት ጋር በመታገል ላይ ያሉ ሰዎችን ሳማክር ይህንን ሚዛን ማስጠበቅ በእርግጠኝነት እሻለሁ። ተስፋ ቢሶች አትሁኑ። መንፈስ ቅዱስ በልባችሁና በሕይወታችሁ ውስጥ በሥራ ላይ ነው። ስለዚህ ከኃጢአት ጋር በምታደርጉት ትግል ድልን እንደሚሰጣችሁ በማመን በክርስቶስ እርፍ በሉ። መንፈስ ቅዱስ ዘወትር በሥራ ላይ ስለሆነና ዛሬም በውስጣችሁ ስለሚኖር ብቻችሁን የሆናችሁ አይምሰላችሁ።
Holy Spirit is always at work and present in and with you.
የመንፈስ ቅዱስ ሰብአዊ የባህሪ መገለጫዎች የእርሱን ስብዕና እንዴት እንዳረጋገጡ ስለተመለከትን ከአብና ከወልድ የሚለይባቸውንና በሥላሴ ውስጥ ራሱን የቻለ አካል መሆኑን እንመለከታለን። በመጽሐፍ ቅዱሳችን ውስጥ በመንፈስና በሌሎቹ የሥላሴ አካላት መካከል ያለው ልዩነት በግልጽ ያልተቀመጠባቸው በርካታ ምንባቦች መኖራቸውን በማመን እንጀምራለን። ለምሳሌ መንፈስ ቅዱስ በገላትያ ምዕራፍ 4 ቁጥር 6 ላይ የልጁ መንፈስ ተብሎ ተገልጧል። በማቴዎስ ምዕራፍ 10 ቁጥር 20 ላይ ደግሞ የአብ መንፈስ ተብሎ ተጠቅሷል። መለያዎቻቸውን ከማሳየት ይልቅ ከሌሎቹ የሥላሴ አካላት ጋር ያለውን ዝምድና ግንኙነት የሚያጎሉ በርካታ መጠሪያዎች አሉት። ምንም እንኳን እነዚህን የመሳሰሉ ምንባቦች በቀደመችው ቤተ ክርስቲያን ውስጥ ለበርካታ ሙግቶች ምክንያት ቢሆኑም እነዚህ ጥብቅ ቁርኝነቶች ሊያስገርሙን ግን አይገባም። በመሰረቱ ሦስቱም የሥላሴ አካላት አንድ አምላክ ናቸው።
እንግዲያው መንፈስ ቅዱስን የአብና የወልድ መንፈስ እንደሆነና እርሱ ራሱም ደግሞ ከሌሎቹ አካላት የሚለይበት ስብዕና እንዳለው ማሰብ ያልተዛባ ትርጉም የሚሰጥ ነገር ነው ማለት ነው። በመንፈስና በሌሎቹ የሥላሴ አካላት መካከል ያለውን መለያ የምናሰምርበት አንዱ መንገድ አንዳቸው ከሌላቸው ጋር ያላቸውን መለያ በሚገልጥ መንገድ እርስ በርስ የሚነጋገሩባቸውን ምንባቦች መመልከት ነው። እነዚህን መለያዎች የሚያሳዩ በርካታ ምንባቦች ቢኖሩም መንፈስ ቅዱስ ከአብና ከወልድ ጋር የሚለይበት መለያ እንዳለው ለማሳየት ሁለቱ ይበቁናል። በመጀመሪያ ኢየሱስ በዮሐንስ ምዕራፍ 16 ቁጥር 7 ላይ የተናገረውን እንይ።
እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 7።
ኢየሱስ በዚህ ስፍራ እየተናገረ ያለው ወልድ ካልሄደ በስተቀር መንፈስ ቅዱስ እንደማይመጣ ነው። ሌላው ከመምጣቱ አስቀድሞ ሌላው ሊሄድ እንደሚገባው በመናገር ኢየሱስ ራሱን ከመንፈስ የተለየ መሆኑን በግልጽ ተናግሯል። እያንዳንዳቸው የተሰጣቸው ድርሻ አለ። ስለዚህም ወልድ የምድር አገልግሎቱን ፈጽሞ ወደ ሰማይ እስካላረገ ድረስ የመንፈስ ቅዱስ ድርሻ አይጀምርም። ይህም መንፈስ ከወልድ የሚለይ መሆኑን ግልጽ ያደርገዋል። በተመሳሳይ መንገድ መንፈስ ከአብ የሚለይበትን ሥራም ይሠራል። ለምሳሌ መንፈስ ቅዱስ እንደ አማካሪነቱ የእኛ ተከላካይ ጠበቃ በመሆን ጉዳያችንን በእግዚአብሔር ፊት በማቅረብ በጸሎታችንን በማገዝ ይማልድልናል።
In general, the work of the Spirit is to apply the
በጥቅሉ የመንፈስ ቅዱስ ሥራ የክርስቶስ ሥራ ተግባራዊ ማድረግ ነው። ክርስቶስ የእኛ መሥዋዕት አድርጎ ሕይወቱን ሰጠን። ያንንም ሥራውን በእኛ ሕይወት መተግበር የመንፈስ ቅዱስ ሥራ ነው። ስለዚህ ሁለቱም ያስፈልጉናል። ማለትም እግዚአብሔር ለእኛ ያቀደውና በክርስቶስ የሠራውን ሥራ ከውስጥ እንድንለወጥ የሚያደርግ ስለሆነ መንፈስ ቅዱስ ከሌለን ተግባራዊ ማድረግ ስለማንችል በጥሩ አቋም ላይ አንሆንም። ስለዚህም መንፈስ ቅዱስ ይመጣል። መንፈስ አዲስ ልደትን ይሰጠናል። መንፈስ ይቀድሰናል። መንፈስ ዘውትር ስጦታዎችን፣ በረከቶችና ፍሬዎችን በሕይወታችን ይሰጠናል። በዚህ ሁሉ የመንፈስ ሥራ ከቶውኑ ምትክ የለሽ ሥራ ነው።
ለምሳሌ በሮሜ ምዕራፍ 8 ቁጥር 26 እና 27 ላይ ጳውሎስ እነዚህን ቃላት ጽፏል።
እንዲሁ ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ሁሉ ይማልዳልና።
All of that. So the work of the Spirit is quite indispensable
መንፈስ ቅዱስ በአብ ፊት ይማልድልናል በማለት ጳውሎስ ሲያስተምር ሁለቱም የተለያየ ስብዕና ያላቸው መሆኑን ያመለክታል። አንዱ ይማልዳል፣ ሌላው ደግሞ ምልጃውን ይቀበላል።
ወደ አብ ይማልድልናል። ጳውሎስ እንደሚናገረው እንዴት መጸለይ እንዳለብን ስለማናውቅ ልንጸልይ የተገባንን በልባችን ያፈሳል፣ በውስጣችንም ይቃትታል። ስለ እኛ ምን ማለት እንዳለብን የማናውቃቸውን ነገሮች ለእግዚአብሔር እንድንናገር ያስችለናል።
to God that we don't even know to say.
We can say that the normative pattern for prayer is to pray to the
የተለመደው የጸሎት አቀራረብ በልጁ በኢየሱስ ስምና በመንፈስ ቅዱስ ኃይል ወደ አብ መጸለይ ነው ልትሉ ትችላላችሁ። ይህም ሆኖ ግን የእግዚአብሔርን ክብር ሳንነካና የጸሎታችንን ላላይ መድረሻ ሳናቃልል ወደ መንፈስ ቅዱስ ወደ ራሱ በቀጥታ በሚለመን የጸጋና የነጻነት ሃይማኖት ውስጥ እንገኛለን።
Of God or any rejection of the trajectory of our prayer.
ከ354 ዓመተ ምህረት እስከ 430 ዓመተ ምህረት የኖረው የቤተ ክርስቲያን አባት የአውግስቲን እንደሆነ የሚነገርለት ቀጥሎ የምንመለከተው ለመንፈስ ቅዱስ የቀረበ ጸሎት ለግል ጸሎታችን ተምሳሌት የሚሆን አስደናቂ ነገር ይሰጠናል።
ኦ መንፈስ ቅዱስ ሆይ እስትንፋስህን ስጠኝ፣ ያን ጊዜም ሐሳቦቼ የተቀደሱ ይሆናሉ። ኦ መንፈስ ቅዱስ ሆይ በውስጤ ሥራ፣ ሥራዎቼም የተቀደሱ ይሆናሉ። ኦ መንፈስ ቅዱስ ሆይ ልቤን ወደ አንተ ሐሳብ በተቀደሰ መንገድም መውደድ እንድችል ኦ መንፈስ ቅዱስ አበርታኝ፣ የተቀደሰውን ሁሉ መጠበቅ እችላለሁ። ኦ መንፈስ ቅዱስ ከልለኝ፣ እኔም ዘወትር እቀደሳለሁ።
መንፈስ ቅዱስ ከአብና ከወልድ ጋር ያለውን መለያ በስብዕናዊ ባህሪያቱ ስንመለከት ቆይተናል። አሁን ደግሞ ከሌሎቹ የሥላሴ አካላት ጋር ያለውን ግንኙነት እንመልከት። በዚህ ትምህርት ከዳር እስከ ዳር እንዳነሳነው በሥላሴ አካላት ዘንድ ያለው ግንኙነት በትፍታዊ መንገድ በሁለት የተለያዩ አመለካከቶች ይገለጻል። በተለይም የነገረ መለኮት ምሁራኑ ስለ ኦንቶሎጂያዊ ሥላሴና ስለ ኢኮኖሚያዊ ሥላሴ ይናገራሉ። ሁለቱም አመለካከቶች ስለዚያው ስለ ሥላሴ፣ ስለ አብ ወልድና መንፈስ ቅዱስ የሚናገሩ ናቸው።
ግን ከእነዚህ ሦስት መለኮታዊ አካላት ግንኙነት አንጻር በተለያዩ አመለካከቶች ላይ አጽንዖት ይሰጣሉ። ስለ አንቶሎጂያዊ ሥላሴ ስንነጋገር በእግዚአብሔር ማንነትና ኑባሬ ላይ ማተኮራችን ነው። በዚህ አመለካከት መንፈስ ቅዱስ ከአብና ከወልድ ጋር በኃይልና በክብር አንድ ነው። ሦስቱም የእግዚአብሔር አካላት የማይገደቡ፣ ዘላለማዊና የማይለዋወጡ ናቸው። እያንዳንዳቸውም ተመሳሳይ ወሳኝ ባህሪያት ማለትም ጥበብ፣ ኃይል፣ ቅድስና፣ ፍትሕ፣ መልካምነትና እውነት አሏቸው። ስለ ኢኮኖሚያዊ ሥላሴ ስንነጋገር ደግሞ ሦስቱ የእግዚአብሔር አካላት እርስ በርስ እንዴት እንደሚገናኙ ትኩረት እንሰጣለን። በዚህ አመለካከት ሦስቱም የእግዚአብሔር አካላት የተለያየ ኃላፊነት አላቸው፣ የተለያየ ሥልጣን አላቸው፣ እናም የየራሳቸው ተግባርም አላቸው። የመንፈስ ቅዱስ ሥልጣን ለአብና ለወልድ ሥልጣን የሚገዛ ነው። በዋናነትም የመንፈስ ቅዱስ ድርሻ የእነርሱን መመሪያ ማስተላለፍና እነርሱን ማክበር ነው።
እግዚአብሔር ባለበት ሁሉ መንፈሱ በዚያ አለ። መንፈሱ መገኘቱን ብቻ ሳይሆን ተግባሩንም ያመለክተናል። እናም እግዚአብሔርም ከፍጥረቱ ጋር ግንኙነት የሚያደርግበትን መንገድ ስትከታተሉ ያንን ከመንፈስ ቅዱስ ውጪ መግለጥ የማይቻል ነው። አሁን የሰው ታሪክ የሚመራው መንፈስ ቅዱስ ነው። መንፈስ ቅዱስ የእግዚአብሔርን አብሮነት፣ ክብካቤና ፍቅር የሚያሳይ እውነተኛ ወኪል ነው።
በክርስቲያናዊ ነገረ መለኮት በ ontological ሥላሴ ወይንም በኢኮኖሚያዊ ሥላሴ ውስጥ መንፈስ ቅዱስ ሦስተኛው አካል ተብሎ ይጠራል። የ ontological ሥላሴ ሦስተኛ አካል ነው፣ ምክንያቱም የመጀመሪያው አካል የሆነው የአብና ሁለተኛ አካላዊ የሆነው የወልድ እስትንፋስ ስለሆነ ነው። አሁን ቆም ብለን የምስራቅ ኦርቶዶክስ አብያተ ክርስቲያናት መንፈስ ቅዱስ የአብ እንጂ የወልድ እስትንፋስ አይደለም ብለው የሚያስተምሩ መሆኑን መናገር ይገባናል። ይህ አስተምህሮ ልዩነት በ1054 ዓመተ ምህረት እንደ አውሮፓውያን አቆጣጠር በምስራቅና በምዕራብ አብያተ ክርስቲያናት መካከል የተፈጠረውና እስካሁን የዘለቀው ልዩነት አንዱ ምክንያት ነው። እርግጥ ነው የሐዋርያት ሃይማኖት መግለጫው ከዚህ ውዝግብ በፊት ስለወጣ ይህንን በምስራቅና በምዕራብ መካከል የተፈጠረ አለመስማማት መፍትሄ አልሰጠውም። ሁለቱም የቤተ ክርስቲያን ቅርንጫፎች የሐዋርያትን የሃይማኖት መግለጫ ይቀበላሉ። ከኢኮኖሚያዊ ሥላሴ አንጻር ደግሞ መንፈስ ቅዱስ ሦስተኛ አካል ይባላል። ምክንያቱም ለአብና ለወልድ ራሱን በመስጠት ሦስተኛው እርከን ላይ ስለሚገኝ ነው። ቅዱሳት መጻሕፍት ይህንን መሰጠቱን በብዙ መንገድ ይገልጡታል። ለአብነት በአብና በወልድ መላኩ። ቅዱሳት መጻሕፍት ይህንን በሉቃስ ምዕራፍ 11 ቁጥር 13፣ ዮሐንስ ምዕራፍ 14 ቁጥር 26 እና ምዕራፍ 15 ቁጥር 26 እና የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ጠቅሰውታል። በመጣ ጊዜም መንፈስ ቅዱስ አብና ወልድ እንዲያከናውን የሰጡትን በመፈጸም ታዟል። ይህንንም በዮሐንስ ምዕራፍ 16 ቁጥር 13፣ ሮሜ ምዕራፍ 8 ቁጥር 11 እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ እንማራለን። እርግጥ ነው መንፈስ ቅዱስ በኢኮኖሚያዊ ሥላሴ አተያይ ዝቅተኛውን እርከን የያዘ ቢሆንም እርሱ ግን ፍጹም አምላክና በፍጥረት ሁሉ ላይ ሉዓላዊ ሥልጣን ያለው መሆኑን አጽንዖት መስጠት አስፈላጊ ነው። ከዚህም ባሻገር በሥላሴ ውስጥ አንዱ የሚሠራውን ሌላውም እስካከናወነው ድረስ በመካከላቸው በመግባባት የሚገለጥ ልዩነት አለ። እንግዲያው የመንፈስ ቅዱስ ለአብና ለወልድ መሰጠት ከእነርሱ የሚያንስ ነው ማለት ፍጹም አይደለም። ከእነርሱ ወሳኝ መለኮትነት ጋር እኩል ነው።
The Holy Spirit's personhood is an indispensable part of Christian theology.
የመንፈስ ቅዱስ ስብዕና የክርስቲያናዊ ነገረ መለኮት እጅግ አስፈላጊ ክፍል ነው። እንደተመለከትነውም ልናረጋግጠው የሚገባባቸውን በርካታ ምክንያቶች አሉ። መንፈስ ቅዱስ ራሱን የቻለ የራሱ ስብዕና ያለው መሆኑን የሚያመለክቱ የባህሪ መገለጫዎች አሉት። ስለዚህ እርሱ ከአብና ከወልድ ጋር ያለው ግንኙነት ስብዕና ያለው እንጂ እንዲያው ዝም ብሎ ኃይል ወይም ጉልበት ብቻ እንደሆነ እንዲታሰብ ምንም ቀዳዳ አይከፍትም። በዚህ ትውፊታዊ አስተምህሮ ትልቅ መተማመን አለ። በዚህ ስለ መንፈስ ቅዱስ በተማርነው ትምህርት የሐዋርያት የሃይማኖት መግለጫ የመንፈሱን መለኮትነትና ፍጹም ሰውነት ያረጋገጠ መሆኑን ተመልክተናል። አሁን ደግሞ ሦስተኛውን ርዕሳችንን ማለትም የመንፈስ ቅዱስ ሥራ በታሪክ ዘመናት መካከል የተከናወነ ዛሬም እየተከናወነ ያለ መሆኑን እናነሳለን።
One benefit of having a rich understanding of the Spirit's work.
ስለ መንፈስ ቅዱስ ሥራ በጥልቀት ከማወቁ በረከቶች አንዱ እግዚአብሔር ከእኛ ጋር ግለሰባዊ በሆነ መንገድ እየሠራ መሆኑን ለማወቅ ማስቻሉ ነው። ከሆነ ስፍራ ሆኖ የመብራትን ማብሪያና ማጥፊያ እንደ መንካት አይነት ሥራ አይሠራም። ወደ እኛ በመምጣት በግል ከእያንዳንዳችን ጋር ግንኙነት ያደርጋል። ስለዚህም መንፈስ ቅዱስ በልባችን ያድራል፣ ከእኛ ጋርና ለእኛ ይጸልያል፣ ይቀድሰናል፣ ደግሞም በበርካታ መንገዶች ከእኛ ጋር የተቆራኘ ነው። በመሰረቱም ጳውሎስ ለገላትያ ሰዎች እንደተናገረው በእያንዳንዲቷ የሕይወታችን እርከን ክርስቲያናዊ ፍሬዎችን ይሰጠናል። በቤተ ክርስቲያን የምናገለግልበትን በርካታ ስጦታዎች ይሰጠናል። ይህም እግዚአብሔር በመንፈሱ በውስጣችን የሚሠራው ሥራ ነው።
In Galatians, he gives us many gifts for service in the church, and all of this is God's work with us through the Spirit.
ምንም እንኳን የሐዋርያት ሃይማኖት መግለጫው በመንፈስ ቅዱስ አምናለሁ በማለት ስለ መንፈስ ቅዱስ ሥራ ነጥሎ የተናገረው ብዙ ባይኖርም፣ መግለጫው በመነሻው ስለ መንፈስ ቅዱስ ሥራ በርካታ የእምነት አቋሞችን አንጸባርቋል። የመንፈስ ቅዱስን ሥራ የምንገልጥባቸው በርካታ መንገዶች አሉ፣ ግን እኛ በአራቱ ላይ ብቻ እናተኩራለን። በመጀመሪያ አስቀድመን የፈጣሪነት ኃይሉን እንመለከታለን። ሁለተኛ በመቀደስ ሥራው ላይ እናተኩራለን። ሦስተኛ ስለ ጸጋ አስተዳደሩ እንነጋገራለን። አራተኛ የሚሰጠውን ራእይ እናብራራለን። በፈጣሪነት ኃይሉ እንጀምር። የመፍጠር ኃይል በሚለው ቃል ለማለት የፈለግነው አዳዲስ ነገሮችን ለመፍጠር ያለውን ችሎታ እና የተፈጠረውን ለማስተዳደርና ለተፈጠረበት ዓላማ በአስፈላጊ ለውጥ ለማዘጋጀት ያለውን ችሎታ ነው።
When you read the opening chapter of the Bible, Genesis chapter 1,
የመጽሐፍ ቅዱስን የመጀመሪያ ገጽ ስንገልጥና ዘፍጥረት ምዕራፍ 1ን ስንመለከት መንፈስ በውኆች ላይ ሰፎ ነበር፣ ያም መንፈስ ቅዱስ ነው። ወደ ቆላስያስ ምዕራፍ 1 ስትገልጡ ደግሞ ክርስቶስ ፈጣሪ መሆኑንና በመንፈስ ቅዱስም አማካኝነት የሚፈጠር መሆኑን ታነባላችሁ። መንፈስ ደግሞ በዳግም መፈጠር ውስጥ ይሳተፋል። ዳግም መፈጠር የምንለው ከመለወጣችን አንጻር ያለውን ነው። ዳግም ልደትን የሚሰጥ መንፈስ ቅዱስ ነው። ሰው ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። መንፈስ ቅዱስ ለእያንዳንዳችን አዲስ ልደት በመስጠት ብቻ አያበቃም፣ ፍጥረተ ዓለሙንም እንደገና ይፈጥራል። ስለዚህም ጳውሎስ በሮሜ 8 ፍጥረት ሁሉ የእንደገና በአዲስ የመፈጠር ተሐድሶ በመቃተት የሚጠባበቅ መሆኑን ያም የመንፈስ ቅዱስ ሥራ መሆኑን ይገልጻል።
for the regeneration of all things, a work of the Holy Spirit.
ስለ መንፈስ ቅዱስ የመፍጠር ኃይል የምናደርገው ውይይት በሦስት የተለያዩ የሥራው እንቅስቃሴዎች ላይ ያተኩራል። በመጀመሪያ በፍጥረታዊ ዓለም ውስጥ ስላለው የመፍጠር ሥራው እንነጋገራለን። ሁለተኛ ለቤተ ክርስቲያን በሚሰጣቸው የጸጋ ስጦታዎች ላይ እናተኩራለን። ሦስተኛ ደግሞ እኛ በሰብአዊ መንፈስና ልብ ህዳሴ ላይ በሚሠራው ሥራ ላይ እናተኩራለን። በፍጥረታዊው ዓለም ላይ የእርሱን የመፍጠር ኃይል በሚገልጥበት መንገድ እንጀምራለን። በፍጥረታዊ ዓለም ውስጥ የመንፈስ ቅዱስን የመፍጠር ሥራ የምናገኘው በመጽሐፍ ቅዱሳችን የመክፈቻ ጥቅሶች ውስጥ ነው። ቀደም ብለን በዚህ ትምህርታችን በዘፍጥረት ምዕራፍ 1 በተገለጠው የፍጥረት ታሪክ ውስጥ የመንፈስ ቅዱስን ድርሻ ስንመለከት ዓለምን ከምንም ነገር ውስጥ ለመፍጠር ከመለኮታዊ ሁሉን ቻይነቱ ያነሰ ነገር እንዳልተጠቀመ ተመልክተናል። ተመሳሳዩንም ሐሳብ በመዝሙር 104 ቁጥር 30 ላይ በመጀመሪያ የመፍጠር ሳምንት ብቻ ሳይሆን ዕለት በዕለትም ምድርንና በውስጧ ያለውን ፍጥረት ሁሉ ለመፍጠር እግዚአብሔር መንፈሱን በመላኩ ሲያመሰግን እናገኛለን። መዝሙር 33 ቁጥር 6 ይህንኑ ሐሳብ ያስተጋባል። ኢዮብ 33 ቁጥር 4 ደግሞ በተለይም ከሰብአዊ ፍጡር አንጻር ይህንን ሐሳብ በስፋት ያስቀምጠዋል። አንድ ምሳሌ ለመውሰድ በመዝሙር 104 ቁጥር 30 የተጻፈውን አድምጡ።
መንፈስን ትልካለህ ይፈጠራሉም፣ የምድርንም ፊት ታድሳለህ። መዝሙር 104 ቁጥር 30።
በዚህ ጥቅስ በፍጥረት ውስጥ ያለ እያንዳንዱ ነገር እንዴት ወደ መኖር እንደመጣ ዘማሪው ያለውን መረዳት ይገልጻል። ሁሉም ነገር በእግዚአብሔር መንፈስ በመንፈስ ቅዱስ እንደተፈጠረም ይናገራል። የመንፈስ ቅዱስ የመፍጠር ኃይል በፍጥረት ዓለም ውስጥ በቅዱሳት መጻሕፍት በገለጻቸው በርካታ ተአምራትም ታይቷል። ለምሳሌ በብሉይ ኪዳን በዘጸአት ምዕራፍ 17 ቁጥር 6 ላይ ሙሴ ከዓለቱ ውሃ እንዲያገኝ በማስቻል፣ በአንደኛ ነገሥት ምዕራፍ 17 የመበለቲቱን ዱቄትና ዘይት በማብዛት ተገልጧል። በአዲስ ኪዳን በማቴዎስ ምዕራፍ 14 5000 ሰዎችና በማቴዎስ ምዕራፍ 15 ደግሞ 4000 ሰዎችን እንዲመገብ የተገኘውን እንዲትረፈረፍ ኢየሱስን በማስቻል፣ ሮሜ ምዕራፍ 8 ቁጥር 11 ስናነብ ኢየሱስን ከሞት በማስነሳት ተገልጧል። ከሮሜ ምዕራፍ 15 ቁጥር 18 እና 19 እንደምንማረው የጳውሎስን አገልግሎትና በአገልግሎቱ የተገለጡ ተአምራት እንዲከናወኑ በማስቻል ኃይል ተገልጧል። እርግጥ ነው ከተአምራት ሁሉ የላቀው ተአምራት ትስኩትነት ነው። ያም ድንግሊቱ ማርያም ኢየሱስን እንድትጸንስ ማድረጉ ነው። ይህ ልዩ ተአምራት በሉቃስ ምዕራፍ 1 ቁጥር 35 የተመዘገበ ሲሆን በሐዋርያት የሃይማኖት መግለጫ ውስጥም የመንፈስ ቅዱስ ሥራ እንደሆነ ተለይቶ ተገልጧል። ዛሬም ቢሆን መንፈስ ቅዱስን የመፍጠር የማደስና ፍጥረት ዓለሙ ሁሉ እግዚአብሔር ያቀደለትን ሆኖ እንዲያገኝ የማድረግ አስገራሚ ኃይል አለው። እንደ እውነቱ የሰው ዘር በኃጢአት ምክንያት ያለበትን የውድቀተ ዓለም ገጽታ ሙሉ በሙሉ እስከሚቀይር ድረስ ዓለምን የማደስ ሥራው አያቆምም። ዘፍጥረት ምዕራፍ 3 እንደሚነግረን አዳምና ሔዋን መልካምና ክፉን ከምታስታውቀው ዛፍ በበሉ ወቅት እግዚአብሔር ረግሟቸዋል። የሰው ዘር የእግዚአብሔር ወኪል ሆኖ ምድርን ሁሉ እንዲገዛ ስልጣን ተሰጥቶ ስለነበር በአዳምና በሔዋን ላይ ያረፈው የእግዚአብሔር እርግማን ፍጥረትን ሁሉ ምድሪቷን እንኳን ሳይቀር ተጽዕኖ አሳድሮባታል። ከዚያን ጊዜ አንስቶ መንፈስ ቅዱስ ዓለምን ለማደስና ወደ ፍጻሜው ለማምጣት በሥራ ላይ ይገኛል። ውጤቱም ኢሳይያስ ምዕራፍ 65 ቁጥር 17 እና ምዕራፍ 66 ቁጥር 22፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 እና ራእይ ምዕራፍ 21 ቁጥር 1 የመሳሰሉትን ስናነብ አዲስ ሰማይና አዲስ ምድር እንደሆነ እንረዳለን። በፍጥረት ዓለም ውስጥ የመንፈስ ቅዱስን የመፍጠር ኃይል ከተመለከትን አሁን ደግሞ ለቤተ ክርስቲያን መንፈሳዊ ስጦታዎችን በመስጠት የእርሱን የመፍጠር ኃይል እንዴት እንደሚጠቀምበት እንመለከታለን። ስለ ጸጋ ስጦታዎች ስንነጋገር በልቦናችን የምናሰላስለው ቤተ ክርስቲያንን ለማነጽ መንፈስ ቅዱስ ለሰዎች የሚሰጣቸውን ምንጫቸው መለኮት የሆነውን ችሎታዎች ነው። መንፈስ እነዚህን ስጦታዎች የሚገልጠው ቀድመው ያጧቸውን አዳዲስ ክህሎቶችን በሰው ውስጥ በማፍለቅ ወይንም በተቀባዩ ውስጥ የነበሩትን ክህሎቶች ወይም ልምምዶች ከተፈጥሯዊ ድንበር ባሻገር እንዲገለጡ በማስቻል ነው።
Spiritual gifts in the New Testament are special, unique abilities.
በአዲስ ኪዳን የሚገለጡ የጸጋ ስጦታዎች ልዩ ከልዕለ ተፈጥሮ የሚሰጡ ድንቅ ችሎታዎች ናቸው። ከሰብአዊ ተሰጥኦ እጅግ የሚልቁ በመሆናቸው ላይ አጽንዖት መሰጠቱ አስፈላጊ ነው ብዬ አስባለሁ። ለአማኝ ሁሉ ከልዕለ ተፈጥሮ የሚሰጡ ናቸው። እያንዳንዱ አማኝ የጸጋ ስጦታ እንዲያውም ስጦታዎች ሊኖሩት ይችላል።
ለቀደምቷ ቤተ ክርስቲያን ተሰጥተው የነበሩ የመንፈስ ቅዱስ ስጦታዎች ዝርዝርና አይነት ሮሜ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 12 እና ኤፌሶን ምዕራፍ 4 የመሳሰሉ ስፍራዎች ላይ ተጠቅሰዋል። ከእነዚህ ስጦታዎች አንዳንዶቹ ከተፈጥሮ ስጦታዎች ወይንም ዓለም አቀፋዊ ሰብአዊ ተሰጥኦዎች ጋር ይመሳሰላሉ። እነርሱም ከቤተ ክርስቲያን ውጭ ባሉ ሰዎችም ውስጥ እንኳን በተወሰነ መጠን ይሰራሉ። ምክንያቱም በእግዚአብሔር አምሳል የተፈጠሩ በመሆናቸው ነው። ብንጠቅሳቸውም ጥበብ፣ ዕውቀት፣ ማገልገል፣ ማስተማር፣ ማበረታታት፣ ቸርነት፣ መሪነትና ምሕረት የመሳሰሉት ናቸው። ግን ሌሎቹ ስጦታዎች እንደ ፈውስና ተአምራዊ ኃይል የሚገለጥባቸው መለኮታዊ ምንጭ ያላቸው መሆኑን በግልጽ ይታወቃል። የተቀሩት ደግሞ በተፈጥሯዊና በልዕለ ተፈጥሯዊ መካከል የሚንጠለጠሉ ለምሳሌ እንደ ትንቢት፣ በልሳን መናገር፣ ልሳንን መተርጎምና የመለየት ስጦታዎች ይኖራሉ። ሁሉም ክርስቲያኖች መንፈስ ቅዱስ መንፈሳዊ ስጦታዎችን እንደሚሰጥ ይስማሙበታል። በዚህ ጥቅል ስምምነት ውስጥ ግን በሰጧቸው ደረጃዎች መሃል የሚወድቁ የተለያዩ በግልጽ የሚንጸባረቁ አመለካከቶች አሉ። አንዳንድ አብያተ ክርስቲያናት የመንፈስ ቅዱስ ሥራ ተቋርጧል የሚል አቋም በመያዝ በዘመነኛው ዓለም መንፈስ ቅዱስ ከተፈጥሮ ስጦታ ጋር የሚመሳሰሉ ስጦታዎችን ብቻ ይሰጣል፣ ምናልባትም ከሐዋርያት ዘመን በኋላ ወይንም ከቅዱሳት መጻሕፍት ካኖን በኋላ ሌሎቹ እጹብ ድንቅ ስጦታዎች ጠፍተዋል ብለው ያምናሉ። ሌሎቹ አብያተ ክርስቲያናት ደግሞ መንፈስ ቅዱስ ዛሬም በአዲስ ኪዳን ተገልጦ የምናገኛቸውን ስጦታዎች ይሰጣል የሚለውን አቋም ይይዛሉ። በዚህም አቋም ውስጥ እያንዳንዱ ክርስቲያን እቀበላለሁ ብሎ ሊጠብቃቸው የሚገቡ የትኞቹ ናቸው በሚለው ላይ የተለያዩ አመለካከቶች አሉ። በእነዚህ ሁለት ጽንፎች መካከል በርካታ ሚዛናቸውን የጠበቁ አመለካከቶችም አሉ። ሚዛናቸውን የጠበቁ አብያተ ክርስቲያናት መንፈስ ቅዱስ አሁንም እርሱ በወደደ ጊዜ አስደናቂዎቹን ስጦታዎች ይሰጣል ብለው ያምናሉ። ነገር ግን መንፈስ ቅዱስ ለቤተ ክርስቲያን ሁሉንም ስጦታዎች ሊሰጥ ይገባል በማለት ሊያስገድዱት አይሞክሩም። እነዚህ አብያተ ክርስቲያናት መንፈስ ቅዱስ በወደደው ጊዜና አይነት እንዲሰራ ነጻነትን ይሰጡታል። ሁለቱም አቋሞች የጋራቸው የሆነው እምነት መንፈስ ቅዱስ አሁንም ለቤተ ክርስቲያን ጥቅም ቢያንስ ቢያንስ የተወሰኑ ስጦታዎችን ይሰጣል የሚለው ነው። መንፈሳዊ ስጦታዎች የእግዚአብሔር ኃይል ናቸው። አገልግሎት ላይ ሊውሉ የሚገባውም ለእርሱ ሕዝብ በጠቅላላ ነው። ቤተ ክርስቲያንን ለአገልግሎት ለማዘጋጀትና ወደ ክርስቶስ ለማደግ ይሰጣሉ እንጂ የሰዎችን ሰብአዊ ፍላጎት ለማርካት እንዲያውም የግለሰቦች መንፈሳዊ ሕይወት ልዩ ለማድረግ አይሰጡም። ይህንንም በሮሜ ምዕራፍ 12 ቁጥር 4 እና 5፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 እና ኤፌሶን ምዕራፍ 4 ቁጥር 7 እስከ 16 ላይ እንመለከታለን። አንዱን ለምሳሌ ለማንሳት ያህል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 የጻፈውን አድምጡ።
ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7።
ጳውሎስ በዚህ ስፍራ እንዳመለከተው መንፈሳዊ ስጦታዎች የሚሰጡት ለቤተ ክርስቲያን ጥቅም ነው። ስጦታው የተሰጣቸውም ሰዎች ምናልባት ከስጦታቸው ተጠቃሚ ሊሆኑ ይችላሉ። የስጦታዎቹ ተቀዳሚ ግብና ትኩረት ግን የቤተ ክርስቲያንን ጥቅም ነው።
መንፈስ ቅዱስ ቤተ ክርስቲያንን በጠቅላላ ለማነጽ የሚጠቀምባቸው የእርሱ ኃይል መገለጫዎች ናቸው።
حقيقة من أسبوعين أنا
ስለ መንፈሳዊ ስጦታዎች ልናውቀው የሚገባ እጅግ አስፈላጊ ነገር ማደግ የሚገባቸው በቤተ ክርስቲያን ማለትም በክርስቶስ አካል ውስጥ ሊለዩና አገልግሎት ሊሰጥባቸው የተገባ መሆኑን ነው። መንፈሳዊ ስጦታዎች ለግለሰቦች ብቻ የተሰጡና በግሉ እንደወደደ የሚያገለግልባቸው ራሱ ብቻ የሚጠቀምባቸው አይደሉም። በርካታ ሰዎችን፣ አማኞችን፣ በተለይም የኢየሱስ ክርስቶስን ቤተ ክርስቲያን ለማነጽ የሚሰጡ ናቸው።
People, groups of believers, namely the Church of Jesus Christ.
بجماعة الإيمان بكنيسة يسوع المسيح.
Spiritual gifts given to us by the Spirit are for
መንፈሳዊ ስጦታዎች ቤተ ክርስቲያንን ለማነጽ፣ ቤተ ክርስቲያንን ለመገንባት፣ ክርስቲያናዊ አገልግሎትን ለመስጠት፣ እርስ በርስ ለመበረታታትና ታላቁን ተልእኮ ለማሳካት ከመንፈሱ ለእኛ የተሰጡ ናቸው። በእኛ ዘመን ተቀዳሚ ትኩረት የምንሰጠው በተለይም በልሳን መናገርን አስመልክቶ ባለው ካሪዝማዊ ጉዳይና ትንቢት፣ በቅዱሳት መጻሕፍት ግን ሁለተኛ ትኩረት የተሰጠው ሆኖ እናያለን። በመንፈሳዊ ስጦታዎች ላይ ማተኮር የሚገባን አዲስ ኪዳን በሚያተኩርበት አይነት ነው። የሚያጽናናን መሆኑን፣ የአዲስ ኪዳን ዘመን ንጋት ወገግ ያለ መሆኑን፣ የመንፈስ ሥራ በውስጣችን በግልና በእርሱ ሕዝብ ውስጥ በጋራ እየተፈጸመ መሆኑን፣ በዚህም ምክንያት ለዓለም አገልግሎት የሚሰጥበት አቅም በግልና በጋራ መገኘቱን እንረዳለን። በዚህም ወቅት አጽንዖት የምንሰጠውና ልናተኩርበት የሚገባ ነገር በዓለም የምንኖርበት በግል ሕይወታችን አልፎ በአንድነት የቤተ ክርስቲያን ሕይወታችን እርሱ የሚሠራውን ሥራ ነው።
that emphasis is what we need to really be focusing on and seeing worked out in our own individual lives as well as the corporate life of the church as we live in the world.
መንፈስ ቅዱስ በፍጥረታዊ ዓለም ውስጥ የእርሱን የመፍጠር ኃይል እንዴት እንደሚጠቀምበትና ለቤተ ክርስቲያን የሚሰጠውን ስጦታ ግንዛቤ ይዘን ይህ ኃይል በእያንዳንዱ አማኝ መንፈስና ልብ ውስጥ እንዴት እንደሚገለጥ እንመልከት። ሰዎች መንፈሳዊ ሞትን ይዘው እንደሚወለዱ ቅዱሳት መጻሕፍት ያስተምሩናል። እንደ ሮሜ ምዕራፍ 5 ከቁጥር 12 እስከ 19 በአዳም በደል ምክንያት በደለኞች ነን፣ በውጤቱም ለሞት የተሰጠን ሆንን። ስለዚህ እኛን ከዚህ አስቸጋሪ ሁኔታ ለማዳን መንፈስ ቅዱስ መንፈሳችንን በእግዚአብሔር ፊት ሕያዋን ለማድረግ አዲስን ሕይወት በውስጣችን ሊፈጥር አስፈልጎታል። መጽሐፍ ቅዱስ ስለዚህ አዲስ ሕይወት ከዳግም ልደትና ከመታደስ አንጻር ይናገራል። ስለዚህ ዳግም መወለድ በዮሐንስ ምዕራፍ 3 ከቁጥር 3 እስከ 8፣ ቲቶ ምዕራፍ 3 ቁጥር 5፣ አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 እስከ 18 እና በሌሎችም በርካታ ቦታዎች እናነባለን። ለምሳሌ ያህል በቲቶ ምዕራፍ 3 ቁጥር 5 ጳውሎስ የተናገረውን አድምጡ።
እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ። ቲቶ ምዕራፍ 3 ቁጥር 5።
ዳግም ከተወለድን በኋላ መንፈስ ቅዱስ አስተሳሰባችንን፣ ስሜታችንና ተግባራችንን በመለወጥ ጌታን የሚወዱና የሚታዘዙ ሕዝቦች ለማድረግ በእኛ ውስጥ ሥራውን ቀጥሏል። አዲስ ኪዳን ስለዚህ ነገር ሮሜ ምዕራፍ 8 ከቁጥር 1 እስከ 16፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3፣ ገላትያ ምዕራፍ 5 ከቁጥር 16 እስከ 25 እና ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ ይናገራል። የመንፈስ ቅዱስን የመለወጥ ኃይል አስመልክቶ ዕውቅ የሆነው ቃል ጳውሎስ መንፈስ ቅዱስ በአማኞች ሕይወት ውስጥ ስለሚያፈራው ፍሬ የገለጠበት ነው። እስኪ ጳውሎስ በገላትያ ምዕራፍ 5 ቁጥር 22 እና 23 ላይ የጻፈውን አድምጡ።
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግሥት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። ገላትያ ምዕራፍ 5 ከቁጥር 22 እስከ 23።
እነዚህ ለውጦች በባህሪያችን ውስጥ ሊታዩ የሚችሉት መንፈስ ቅዱስ እኛ ክርስቶስን እንድንመስል ለማድረግ በውስጣችን ከሚሠራው ንቁና የመፍጠር ኃይል ጋር ነው። በመጨረሻውም ቀን መንፈስ ቅዱስ በእምነት የጸኑ ክርስቲያኖችን አካል በመፍጠር ጉልበቱ በማስነሳት ፍጹምና የማይሞተው የክርስቶስ አካል እንዲኖረን ያደርጋል። በሮሜ ምዕራፍ 8 ቁጥር 23 ጳውሎስ ስለዚህ ነገር የተናገረውን አድምጡ።
እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን። ሮሜ ምዕራፍ 8 ቁጥር 23።
ጳውሎስ የክርስቶስ ተከታዮች የመንፈስ በኩራት አላቸው ሲል ቋንቋውን የወሰደው በብሉይ ኪዳን የዓመቱን ሁሉ መከር በመወከል ስለሚቀርበው የመከር የበኩራት መሥዋዕት ልምምድ ከሚነገረው ቃል ነው። ልክ እንደዚሁ እንዲያውም በበለጠ መንፈስ ቅዱስ አሁን በአማኞች ሕይወት ውስጥ የሚሠራውም ሥራ ወደፊት ለሚመጣው የበለጠ ሥራ በኩር ነው ማለት ነው።
እኛን ፍጹም አዲስ አድርጎ እስኪሰራን፣ እርግማናችንንና ርኩሰታችንን እስኪያስወግድ፣ ወደ ቀደመው ንጽሕናና ኃጢአት አልባ ወደ ሆነው ማንነታችን እስኪመልሰን ድረስ የመንፈስ ቅዱስ ሥራ አያበቃም። በመሠረቱ መንፈስ ለመንፈሳችን አዲስን ሕይወት ሰጥቶናል። በመጨረሻውም አካላችንን እንደገና ይፈጥራል። የመንፈስ ቅዱስን የመፍጠር ኃይል ከተመለከትን፣ አሁን ደግሞ ወደ መቀደስ ሥራው ትኩረታችንን እናዞራለን። ስለ መንፈስ ቅዱስ የመቀደስ ሥራ ስንነጋገር ሰዎችንና ነገሮችን ስለ መቀደስ ተግባሩ መናገራችን ነው። ይህም ሰዎችንና ነገሮችን ለእግዚአብሔር የተለዩ ለማድረግ፣ ለማንጻትና ወደማይሸፈነው ክብሩ ለማቅረብ መንፈስ የሚሠራውን ሥራ የሚያመለክት ነው። ይህም በብዙ መንገድ በዚህ ትምህርት መጨረሻ ላይ ከምንመለከተው የተሃድሶ ጽንሰ ሐሳብ ጋር የሚዛመር ሐሳብ ነው። መጽሐፍ ቅዱስ ቤተ ክርስቲያን በመንፈስ ቅዱስ ህላዊና አገልግሎት የተቀደሰችና ንጹሕ ናት በማለት ይናገራል። ይህንንም ሐሳብ ሮሜ ምዕራፍ 15 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 እና 2 ላይ እናገኛለን። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17 ስለ መንፈስ ቅዱስ የሚናገርበትን መንገድ አድምጡ።
የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 እስከ 17።
በብሉይ ኪዳን የአይሁድ መቅደስ የእግዚአብሔር ልዩ መገኘት ያለበት ምድራዊ ስፍራ ነበር። ሰለሞን በሁለተኛ ዜና ምዕራፍ 6 ቁጥር 1 እንዳወጀው በምድር ያለ ቤቱ እንደማለት ነው። በአዲስ ኪዳን ግን እግዚአብሔር በመቅደስ ውስጥ አይኖርም። በምትኩ ግን መንፈስ ቅዱስ ቤተ ክርስቲያንን አዲሲቷ መቅደስ አድርጎ ቀድሷታል። ይኸው ተመሳሳይ ሐሳብ ተለይቶ በኤፌሶን ምዕራፍ 2 ቁጥር 22 ላይ ተገልጧል። በሌሎችም የቅዱሳት መጻሕፍት ክፍሎች ውስጥ ተስተጋብቷል። መንፈስ ቅዱስ በተጨማሪም በክርስቲያኖች ውስጥ በማደር ይቀድሳቸዋል ተብሎም ተነግሯል። ይህም ሐሳብ መንፈስ ቅዱስ በአማኞች ልብ ውስጥ ይኖራል ማለት ነው። ይህ በአማኞች ውስጥ የማደሩ ሐሳብ በበርካታ ስፍራዎች ተጠቅሷል። ለምሳሌ ሮሜ ምዕራፍ 8 ከቁጥር 9 እስከ 16፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14 እና ያዕቆብ ምዕራፍ 4 ቁጥር 5።
The indwelling of the Holy Spirit is an essential reality for the believer.
የመንፈስ ቅዱስ በአማኝ ሕይወት የማደሩን ጉዳይ ለአማኝ እጅግ ወሳኝ እውነታ ነው። እግዚአብሔር በውስጣችን ሲገባና ክርስቲያኖችን በክርስቶስ አዲስ ፍጥረት ሲያደርጋቸው መንፈስ ቅዱስ ሕይወታቸውን ይረከባል። ስለዚህ በእርሱ መደገፋችን፣ በውስጣችን ባደረው ኃይሉ መታመናችን እጅግ ወሳኝ ነው። ያለበለዚያ ግን እንዲያው በሥጋ መኖር ብቻ ይሆናል። በመንፈስና በሥጋ የመኖርን ልዩነት መናገር መቻል ይኖርብናል። ምክንያቱም በመንፈስ መኖር ክርስቶስን በማክበርና እርሱን እንድንሆንለት በሚፈልገው መንገድ መኖር የሚያስችለን ነውና።
Living in the flesh, because living in the Spirit is what enables us to glorify Christ in the way He wants us to.
ይህ የመንፈስ ቅዱስ በአማኝ ውስጥ ማደር በርካታ ውጤቶች አሉት። ጥቂቶቹን ለመጥቀስ ከኃጢአት ያነጻናል፣ ለእግዚአብሔር ይለየናል፣ በልባችንና በአእምሮአችን መንፈስ ቅዱስ በሚያሳድረው ተጽዕኖ እናተርፋለን፣ ደስም እንሰኛለን። ጳውሎስ በአንደኛ ቆሮንጦስ ምዕራፍ 6 ከቁጥር 9 እስከ 11 ስለዚህ ጉዳይ እንዴት እንደሚገልጽ አድምጡ።
ወይስ ዓመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀራጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተም አንዳንዶቹ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችሁማል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 11።
Have you ever stopped to think about how special it is that God Himself lives inside you?
በመንፈስ ቅዱስ የመቀደስ ሥራ አማኞች ነጽተው ለእግዚአብሔር ተለይተዋል። ስለዚህም ከአመፀኞች ጋር ፈጽሞ አይቆጠሩም። እግዚአብሔር ራሱ በውስጣችሁ የመኖሩ ነገር እጅግ ልዩ ስለመሆኑ ማሰብ አቁማችሁ ታውቃላችሁ? የፍጥረት ዓለሙ ፈጣሪ እናንተን እጅግ ከመውደዱ የተነሳ ለዘላለም እናንተን ከራሱ ጋር አንድ አድርጓል። እናንተ በእርሱ የማረጋገጫ የግርጌ ማተም ላይ አይደላችሁም፣ በልቡ ውስጥ ተሰውራችኋል። ይህም ግንኙነት በኃጢአት ላይ ብርቱ ያደርጋችኋል፣ ፈተና የምትቋቋሙበትንም ኃይል ይሰጣችኋል። ደግሞም እግዚአብሔርን ደስ በማሰኘት እንድትኖሩ ያስችላችኋል። ኃጢአት ስትሰሩ ምንም ያህል የከፋ ቢሆንም እንኳን በእግዚአብሔር ፊት ተቀባይነት ያላችሁ ናችሁ።
ወደ እርሱ ፊት ለመቅረብና ከእርሱ ጋር ኅብረት ለማድረግ ለማምለክም፣ እንዲያውም የእርሱን ይቅርታ ለመጠየቅና ለመቀበል ትችላላችሁ። የመንፈስ ቅዱስን የመፍጠር ኃይልና የመቀደስ ሥራውን ተመልክተናል። አሁን ደግሞ መለኮታዊ ጸጋውን ስለሚያስተዳድርባቸው በርካታ መንገዶች ለመነጋገር ዝግጁ ነን። ስለ መንፈስ ቅዱስ ሦስት የጸጋ አስተዳደር አይነቶች እንነጋገራለን። እነርሱም የወል ጸጋ፣ የቃል ኪዳን ጸጋና የድነት ጸጋ ናቸው። የወል ጸጋ እግዚአብሔር ምንም ይሁን ምን ለሰው ዘር በጠቅላላ የሚያሳየውን የዚህንም ትሩፋት የሚቀበሉበትን መግቦት የሚያመለክት ነው። መንፈስ ቅዱስ የወል ስጦታዎችን ለሁሉም ሕዝብ እኩል አይሰጥም። በምትኩ ግን እርሱ እንደወደደና በእቅዱ መሠረት እዚህና እዚያ ይሠራል። ለምሳሌ የወል ጸጋ መንፈስ ቅዱስ ኃጢአት በዓለም ላይ ያለ ልክ እንዳይሰለጥን በመከልከል ይገለጣል። ጳውሎስ በሮሜ ምዕራፍ 8 ከቁጥር 1 እስከ 8 እንዳስተማረው የወደቁት የማያምኑ ሰዎች በኃጢአት ቁጥጥር ውስጥ ናቸው። ከፍጥረታቸው በእግዚአብሔር ላይ አመፀኞች ናቸው፣ ኃጢአት ማድረግንም ይወዳሉ። ጳውሎስ በሮሜ ምዕራፍ 7ና 8 እንዳስተማረው ግን መንፈስ ቅዱስ በዓለም ላይ የሚሰራውን ኃጢአት ይዋጋል። ይህም አዳዲስ አማኞችን እንደገና ከወለዳቸው በኋላ ከሚሰራበት መንገድ ጋር ይመሳሰላል። ምንም እንኳን ለማያምኑት የላቀ በረከት ባያስገኝላቸውም ሊያደርጉ የሚችሉትን ያህል ኃጢአት እንዳይሰሩ ግን ይከለክላቸዋል። በዓለም ላይ በስፋት የሚታየው የወል ጸጋ ሌላው ገጽታ የማያምኑት የሚያገኙት እውቀትና በዚያም እውቀት የሚያከናውኑት በጎ ተግባር ነው። የማያምኑ ሰዎች ቤተ ክርስቲያንና አማኞቿን ከተቀረው ማህበረሰብ ጋር የሚጠቀሙባቸውን በርካታ ተግባራትን የሚያከናውኑባቸው እውነታዎች ያውቃሉ። አንድ ሰው ማንኛውንም ጠቀሜታ ያለው ነገር ካገኘ ያ እውቀት የመንፈስ ቅዱስ በጎ ስጦታ ነው። ከ1509 እስከ 1564 ዓ.ም የኖረው የፕሮቴስታንት ተሐድሶ አራማጅ ጆን ካልቪን Institutes of the Christian Religion በተሰኘው ሥራ ሁለተኛ መጽሐፍ ምዕራፍ 2 ክፍል 15 እና 16 ላይ የመንፈስ ቅዱስን የእውቀት የወል ስጦታዎች አብራርቷል። በዚያ ከጻፈው ጥቂቱን አድምጡ።
እነዚህን ጉዳዮች በዓለማውያን ጸሐፊዎች ሥራ ውስጥ ስናገኝ ያ በእርሱ ውስጥ የተገለጠ አስደናቂ የእውነት ብርሃን የሰው ልቡና ምንም እንኳ የወደቀና ከምልአት የጎደለ ቢሆንም በእግዚአብሔር ግሩም ስጦታ የተዋበ መሆኑን ያስተምረናል። የእግዚአብሔር መንፈስ የእውነት ሁሉ ብቸኛ ምንጭ ነው ካልን አንድም እውነቱን እናቃልላለን፣ አሊያም በተገለጠበት ስፍራ ሁሉ እናቃልለዋለን። ይህንንም ልናደርግ የምንችለው የእግዚአብሔርን መንፈስ ከበሬታ ለመንሳት ስንፈልግ ብቻ ነው። ጌታ ግን የማያምኑ ሰዎች በሚያከናውኗቸው ተግባራት በፊዚክስ፣ ዳያሌክቲክስ፣ በሂሳብና በተመሳሳይ እውቀቶች እንድንታገዝ ከወደደ እገዛቸውን ልንጠቀምበት ይገባል።
የቃል ኪዳን ጸጋ። በቅዱሳት መጻሕፍት ውስጥ በበርካታ ስፍራዎች በመንፈስ ቅዱስ የሚመራውን ሁለተኛውን ጸጋ እንመለከታለን። ያም አንዳንድ ጊዜ የቃል ኪዳን ጸጋ ተብሎ ይጠራል። የቃል ኪዳን ጸጋ እግዚአብሔር ለቃል ኪዳኑ ሕዝብ ምንም እንኳን እውነተኛ አማኞች ባይሆኑም የሚሰጠውን ስጦታ የሚያካትቱ ቸርነቶችን ያካተተ ነው። በብሉይ ኪዳን እግዚአብሔር ለአብርሃም፣ ለሙሴና ለዳዊት በገባው ልዩ ኪዳን ምክንያት የእግዚአብሔር የቃል ኪዳን ሕዝብ የምትታየው ቤተ ክርስቲያን ስትሆን እርሷም ምንም እንኳን እውነተኛ አማኞች ባይሆኑም ከእርሷ ጋር ግንኙነት ያላቸውን ሁሉ ያካተተች ናት። የእግዚአብሔር የቃል ኪዳን ጸጋ ከወል ጸጋ ይልቅ የተትረፈረፈና በርካታ ነገሮችን የያዘ ነው። ለምሳሌ የቀደመችው እስራኤል ምንም እንኳን በተደጋጋሚ ያልታመነች ብትሆንና በእርሱም ላይ አብዝታ ኃጢአትን ብትሰራም እግዚአብሔር ግን ታጋሽና ምሕረትን የተሞላ ነበር። እግዚአብሔር ከእስራኤል ጋር በገባው ቃል ኪዳን ምክንያት እንደ መንግሥት ደብዛቸውን አላጠፋም፣ ግን ዘወትር የታመኑ ቅሬታዎችን ያስቀር ነበር። በሮሜ ምዕራፍ 11 ከቁጥር 1 እስከ 5 ጳውሎስ ስለዚህ ነገር በግልጽ ይናገራል። በተጨማሪም ከእግዚአብሔር ቃል ኪዳን የተነሳ በጥንታዊቷ እስራኤል የሚኖሩ የማያምኑትም እንኳን የእርሱን በረከት ተቀብለዋል። የዚህ ነገር ትልቁ ምሳሌ ከግብፅ ነፃ መውጣታቸው ነው። በዘጸአት ምዕራፍ 2 ከቁጥር 23 እስከ 25 ሙሴ የጻፈውን አድምጡ።
ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሣ አለቀሱ፣ ጮኹም። ስለ ባርነት ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤልን ልጆች አየ፣ እግዚአብሔርም በእነርሱ ያለውን አወቀ። ዘጸአት ምዕራፍ 2 ከቁጥር 23 እስከ 25።
እግዚአብሔር ስለ እስራኤል ለምን ግድ እንዳለውና ነፃ እንዳወጣቸው አስተውሉ። ለእርሱ ታማኝ ስለነበሩ ሳይሆን ከአባቶቻቸው ከአብርሃም፣ ከይስሐቅና ከያዕቆብ ጋር በገባው ቃል ኪዳን ውስጥ ስለተካተቱ ነበር። አሁንም በቤተ ክርስቲያን ነገሩ እውነት ነው። ለምሳሌ የቤተ ክርስቲያን አካል የሆነ የትኛውም ሰው ዘወትር የወንጌልን መልእክት የመስማትና ንስሐ በመግባት የመዳን ዕድል ያገኛል። ከዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 እንደምንማረው እግዚአብሔር ለቤተ ክርስቲያን የሰጣቸው እነዚህን ስጦታዎች እነርሱም ይካፈላሉ። ዕብራውያን ምዕራፍ 10 ቁጥር 29 በቤተ ክርስቲያን ውስጥ ያሉ አማኞች ባለማመናቸው ምክንያት የጸጋውን መንፈስ ያክፋፋሉ ብሎ የሚናገረው በዚህ ምክንያት ነው።
When we attend church, there are people there who are both saved and unsaved.
በቤተ ክርስቲያን ውስጥ ስንካፈል የዳኑና ያልዳኑ ሰዎችን እናገኛለን። በክርስቲያኖች መገኘት ውስጥ ከመገኘታቸው የተነሳ ብቻ ያልዳኑ ሰዎች የሚያገኙት ጥቅም አለ። ያም መልካም ነገር ነው። እግዚአብሔር በዚህ የሚሠራውን ሥራ ዘወትር እንዲህ ነው ብለን መናገር አንችልም። በዚያ መሆን ግን መልካም ነገር ነው። ጆን ካልቪን ስለ ወል ጸጋ ተናግሯል። ጆን ዌስሊ ደግሞ ስለ እግዚአብሔር ቅድመ ድነት ጸጋ ተናግሯል። ያም አንድ ሰው በይፋ በክርስቶስ ማመኑን ከማስታወቁ በፊት ጸጋ በሕይወቱ የሚሠራውን ሥራ የሚያመለክት ነው። ስለዚህ ያ ጸጋ እኔ እንደማስበው በሁለት ዋና ዋና መንገዶች በሥራ ላይ ነው። አንዱ በኃጢአታችን መወቀሳችን ነው። ኃጢአት ጭብጥ መሆኑን፣ ኃጢአት አውዳሚያችን መሆኑንና የእግዚአብሔርንም ልብ እንደሚሰብር ማየት እንጀምራለን። ያንን ለማየት በጸጋ ስፍራ ውስጥ መሆን ይገባል። ከዚያ ያ የኃጢአት ወቀሳ በውስጣችን መስራት ይጀምራል። ስለዚህም መበደላችንን እናምናለን። አንዳንድ የነገረ መለኮት ሰዎች እንደሚያስቀምጡትም ልንኖርበት የሚገባ ሌላ ሕይወት እንዳለ፣ የተሻለ ሕይወት እንዳለ ያመለክተናል። በተለይም ላልዳነ ሰው እንደምንገምተው ሕይወትን በዚህ ምቹ ስፍራ ተቀምጦ የሚያይበትን ዕድል ይሰጠዋል። ይህንም ሲያደርጉ እግዚአብሔር በሕይወታቸው መስራት ይጀምራል።
See life from those vantage points, trusting that when they do, God will work in their lives.
It truly places them by God's providence in the context in which they can hear the gospel.
በእውነት በእግዚአብሔር መግቦት ወንጌልን በሚሰሙበት አውድ ውስጥ ይቀመጣሉ። በዛም የተኖረው ወንጌል ይመለከታሉ። ኢየሱስ ክርስቶስ ማን እንደሆነ በቅዱሳንም ኅብረት ሕያው ሆኖ እንደሚገለጥና የመሳሰሉትን ይመለከታሉ። እናም በእግዚአብሔር ሉዓላዊነት ከመዳናቸው በፊትና አዲስ ሕይወት በማግኘት በቤተ ክርስቲያን ከመቀላቀላቸው በፊት ይህንን የመሰለ ለወንጌል ምላሽ እንዲሰጡ የሚያስችለውን ሥራ ይሠራል።
Saved into the life of the church so that they can respond to the gospel.
የድነት ጸጋ። በመጨረሻም ሶስተኛ የመንፈስ ቅዱስ የጸጋ አስተዳደር ብዙ የነገረ መለኮት ምሁራን የድነት ጸጋ ብለው የሚጠሩት ነው። የድነት ጸጋ በክርስቶስ እንከን የለሽ ሕይወት፣ ሞት፣ ትንሣኤ፣ ዕርገትና በክብር የመመለስ ዘላለማዊ በረከት እርሱን ጌታና አዳኝ አድርገው ስለተቀበሉ የመገለጡ ማረጋገጫ ነው። እያንዳንዱ አማኝ ከመንፈስ ቅዱስ የሚያድነውን ጸጋ ይቀበላል። በመንፈስ ቅዱስ የድነት ጸጋ አስተዳደር የምንቀበላቸው በረከቶች በኢየሱስ ሥራ ምክንያት ለእኛ ተጠብቀውልናል። ነገር ግን መንፈስ ቅዱስ በሕይወታችን ተግባራዊ እስካላደረጋቸው ድረስ በረከቶቹን አንቀበልም። ከእነዚህም በረከቶች መካከል በጣም ግልጽ የሆኑት ዳግም ልደት፣ መንፈስ ቅዱስ አዲስን ሕይወት ለመንፈሳችን የሚሰጥበት ነው። ከዚህም የተነሳ እኛ ዳግመኛ እንወለዳለን። ስለዚህም ነገር በዮሐንስ ምዕራፍ 3 ከቁጥር 5 እስከ 8፣ ሮሜ ምዕራፍ 8 ከቁጥር 2 እስከ 11 እና ቲቶ ምዕራፍ 3 ቁጥር 5 ላይ እናነባለን። ሌላኛው ንስሐ ሲሆን ይህም የኃጢአት ስርየትና መጽደቃችን መንፈስ ቅዱስ የሚሰራቸው የማዳን ጸጋ ስራዎች መሆናቸውን በዘካርያስ ምዕራፍ 2 ቁጥር 10፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 እና ቲቶ ምዕራፍ 3 ከቁጥር 5 እስከ 8 እንረዳለን። አዲስ ኪዳን በተጨማሪም ድነት በመንፈስ ቅዱስ በሕይወታችን የሚገለጥ ሙሉ ማንነት መሆኑን በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 እና ቲቶ ምዕራፍ 3 ቁጥር 5 ላይ ይነግረናል። ክርስቲያኖች ስለ ግለሰባዊ ድነት ስንነጋገር በኢየሱስ ክርስቶስና በሥራው ላይ ወደ ማተኮሩ እናጋድላለን። በመሰረቱ ይህ ልናደርገው የሚገባ ግሩም ተግባር ነው፣ ግን የመንፈስ ቅዱስንም ድርሻ ዋጋ መስጠቱ አስፈላጊ ነው።
Understanding what the Holy Spirit does in the believer.
መንፈስ ቅዱስ በአማኝ ሕይወት ውስጥ የሚሠራውን ሥራ መገንዘብ የክርስትና ሕይወት በምልአት እንዲገለጥ ያደርጋል። መንፈስ ቅዱስ ያነሳሳል። ያም ያለ ክርስቶስ የመኖር ፍላጎት መሆን አቅም ከመንፈስ ቅዱስ እንደሚወጣ መገንዘብ የክርስትና ቁልፍ መረዳት ነው። ይህም የእግዚአብሔርን ቃል አብርሆት በመስጠት መንፈስ ቅዱስ ለእኛ የሠራልንን ሥራ የምንገነዘብበት የመረዳት ባለጠግነት ክፍል ነው።
የእግዚአብሔር ነገር እንዲርበን የሚያደርገን፣ ወደ እግዚአብሔር እንድናፍቅ የሚያደርገን፣ የእግዚአብሔርን ሰዎች እንድንወድና በዚህም አነሳሽነት እግዚአብሔር እንድናገለግል የሚያስችለን እርሱ ነው። ያም የሰውን ማንነት ደብዛውን የማጥፋት ብርቱ ተጋድሎ ይጠይቃል። ሁሉም ነገር በእኔ ትከሻ ላይ ነው ያለው። እግዚአብሔር ማድረግ የሚገባኝን ነግሮኛል። አሁን ማድረጉ የኔ ድርሻ ነው፣ መታዘዝ የኔ ፈንታ ነው የሚለውን የሰውን አስተሳሰብ ደብዛውን የማጥፋት ተጋድሎም ይጠይቃል። እርግጥ ነው ኃላፊነት አለብን። እግዚአብሔር ለእኛ ሊታዘዝልን አይችልም። ግን እርሱ መሻትን፣ ኃይልና መረዳትን እንደሚሰጠን ልናውቅ ይገባል። ሁሉም ነገር ለእርሱ ክብር ነው።
And the power, the insight, it's all to His glory.
ከሌሎቹ የሥላሴ አካላት ሁሉ በበለጠ ሁኔታ መንፈስ ቅዱስ ይቅርታን፣ ደስታን፣ መልካምነትን፣ ብርታትን፣ ሰላምንና በደህንነታችን የምናገኘውን በረከቶች ሁሉ መቀበላችንን እርግጠኛ እንድንሆን በማድረግ በሕይወታችን በብዙ የሚሠራ እርሱ ነው። ስለዚህ እነዚህን ነገሮች ተትረፍርፎ ማግኘት የምንሻ ከሆነ የሚያድነውን ጸጋውን ይሰጠን ዘንድ ወደ እርሱ መማጠን ይኖርብናል። ከዚህም ባሻገር ስለ ታማኝነቱና ስለ ምሕረቱ መንፈሱ ልናከብር ይገባል። ለእኛ የሚሰጠውን የድነት ጸጋ የእኛን ምስጋና፣ አድናቆት፣ አምልኮና ፍቅር ለመቀበል የተገባው ከመሆን በላይ ያደርገዋል። የመንፈስ ቅዱስን የመፍጠር፣ የመቀደስና የድነት ኃይል ተመልክተናል። አሁን ደግሞ የመገለጥ ሥራዎቹን እንመለከታለን። መንፈስ ቅዱስ በሥላሴ አካላት ውስጥ በጥቅሉ የመገለጥ፣ የምስክርነትና የመረዳት ወኪል በመሆን ይታወቃል። ይህንንም በዮሐንስ ምዕራፍ 14 ቁጥር 26፣ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 4 እስከ 10፣ ኤፌሶን ምዕራፍ 3 ቁጥር 5 እና በበርካታ ሌሎች ስፍራዎች እናነባለን። በመሰረቱ በመንፈስና በመገለጥ መካከል ያለው ትስስር ግልጥ ነው። ይህም እንደ ዮሐንስ ምዕራፍ 14 ቁጥር 17፣ ምዕራፍ 15 ቁጥር 26፣ ምዕራፍ 16 ቁጥር 13 ባሉት ክፍሎች መንፈስ ቅዱስ የእውነት መንፈስ ተብሎ በመጠራቱ ታይቷል። በአንደኛ ዮሐንስ ምዕራፍ 5 ቁጥር 6 እና 7 ላይ ዮሐንስ ዘለቅ ብሎ እንዲህ ይላል።
በውሃና በደም የመጣ ይህ ነው፣ እርሱ ኢየሱስ ክርስቶስ በውሃውና በደሙ እንጂ በውሃ ብቻ አይደለም። መንፈስ እውነት ነውና የሚመሰክረው መንፈስ ነው።
በተመሳሳይ መንገድ ጳውሎስ በኤፌሶን ምዕራፍ 1 ቁጥር 17 ላይ እንዲህ ብሎ በመጥራት የመንፈሱን ሥራ አጠቃሎታል።
የጥበብና የመገለጥ መንፈስ ኤፌሶን ምዕራፍ 1 ቁጥር 17።
ስለ መንፈሱ የመገለጥ ሥራ ሦስት ገጽታዎች እንነጋገራለን። በመጀመሪያ ስለ አጠቃላይ መገለጥ እንነጋገራለን። ሁለተኛ ስለ ልዩ መገለጥ እንነጋገራለን። ሦስተኛ በአብርሆትና በውስጣዊ ምሪት ላይ እናተኩራለን። በመጀመሪያ አጠቃላይ መገለጥን እንመልከት። አጠቃላይ መገለጥ ማለት እግዚአብሔር የእሱን ኑባሬ፣ ማንነት፣ ህላዌ፣ ድርጊትና ፈቃድ ፍጥረት ዓለሙንና ሥራዎቹን በመጠቀም ለሰው ዘር በሙሉ እንዲታወቅ ያደረገበት ነው። ቅዱሳት መጻሕፍት ስለዚህ አጠቃላይ መገለጥ በበርካታ ስፍራዎች ይናገራሉ። ለዋቤነትም በመዝሙር 8 ቁጥር 19 እና በሮሜ ምዕራፍ 1 ቁጥር 2። ለምሳሌ ሮሜ ምዕራፍ 1 ቁጥር 20 ስለ አጠቃላይ መገለጥ በዚህ መንገድ ይናገራል።
የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱም ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ሮሜ ምዕራፍ 1 ቁጥር 20።
ቅዱሳት መጻሕፍት በተደጋጋሚ አጠቃላይ መገለጥ መንፈስ ቅዱስ በመፍጠር ኃይሉ በፍጥረት ውስጥ በሚያከናውናቸው ሥራዎች ይገለጣል ይላሉ። ይህም በፍጥረት በራሱ ውስጥ ደግሞ የተፈጠረውን በመጠበቅ ይገለጣል ማለት ነው። እነዚህ ሁሉ ሥራዎች ከመንፈስ ፈቃድና ባህሪ ውስጥ ይመነጫሉ። ስለዚህ የእርሱን ክንድ በእነርሱ ውስጥ ስንመለከት ስለ እርሱ ማንነትና መሻት ያስተምሩናል።
The Holy Spirit's role in general revelation is
በአጠቃላይ መገለጥ ሥራ ውስጥ የመንፈስ ቅዱስ ድርሻ እጅግ ወሳኝና አስፈላጊ ነው። ምክንያቱም እርሱ በመሠረቱ የፍጥረት ወኪል ነውና። እስካሁን ድረስ የእግዚአብሔርን ሕግ እኛ አንዳንድ ጊዜ የፍጥረት ሕግ የምንለውን ጠብቆ የያዘ እርሱ ነው። ይህም ያለ አንዳች ልዩነት ለሁሉም የሚሰጥ መገለጥ ሲሆን፣ ይህ አንዳንድ ጊዜ ልዩ መገለጥ ከምንለው የተለየ ማለትም በልባችን እርሱ ከሚሠራው ሥራ የተነሳ ኢየሱስ ክርስቶስን አዳኝና ጌታ መሆኑን ያወቅንበት ማለት ነው። አጠቃላይ መገለጥ ግን ለእግዚአብሔር ፍጥረታት ሁሉ የተሰጠ ነገር ነው።
general revelation is something that is available to all of God's creatures.
God tells us that the heavens declare the glory of God. So everywhere
ሰማያት የእግዚአብሔርን ክብር ይናገራሉ በማለት እግዚአብሔር ይነግረናል።
ዓይናችንን ወደ የትኛውም ስፍራ ዘወር ስናደርግ የእግዚአብሔርን ኃይል፣ ጥበቡን፣ የመልካምነቱን መገለጫዎች በፍጥረቱ ዙሪያ እንመለከታለን። መንፈስ ቅዱስም እነዚህን የእግዚአብሔርን መገለጦች በመውሰድና ወደ እኛም ኃያል በሆነ መንገድ በሕይወታችን ይገልጣቸዋል። እንግዲያው እኛም ወደ ፈጣሪያችን ዘወር እንላለን።
ልዩ መገለጥ። ለዓለም አጠቃላይ የሆነው መገለጥ ከመስጠት ባሻገር መንፈስ ቅዱስ ልዩ መገለጥን ይሰጣል። ተቀዳሚዋም ቤተ ክርስቲያን ናት። ልዩ መገለጥ ማለት እግዚአብሔር ኑባሬውን፣ ማንነቱን፣ ህላዌውን፣ ድርጊቱና ፈቃዱን እርሱ በቀጥታ ወይንም በመልእክተኞቹ አማካኝነት ለተወሰኑ የሰው ዘሮች እንዲታወቅ የሚያደርግበት መገለጥ ነው። መንፈስ ቅዱስ ልዩ መገለጥን በቅዱሳት መጻሕፍት፣ በትንቢት፣ በሕልም፣ በራእይ፣ በመላእክት ጉብኝትና በሌሎችም ባልተለመዱ መንገዶች ይገልጣል። ልዩ መገለጥ የሚሰጠው በተለይ የእግዚአብሔርን የድነት ስጦታ ለተቀበሉ ሰዎች ወይንም ቡድኖች ነው። በብሉይ ኪዳን አብዛኛውን ጊዜ ልዩ መገለጥ የሚሰጠው ለአብርሃምና ለዘሩ ነው። በአዲስ ኪዳን ደግሞ ለቤተ ክርስቲያን ተሰጥቷል። ልክ እንደ መንፈሳዊ ስጦታዎች ሁሉ ልዩ መገለጥም እያንዳንዱን ሰው ለመለወጥና በእምነቱ እንዲያድግ ለማድረግ ለእግዚአብሔር ሕዝብ ጥቅም ይሰጣል። መንፈስ ቅዱስ ከሰጠን ልዩ መገለጦች ሁሉ ትልቁ የኢየሱስ ክርስቶስ ትስኩት ነው። ዕብራውያን ምዕራፍ 1 ጌታችንን እንደ እግዚአብሔር የክብሩ መንጸባረቅ ያመሰግነዋል። አሁንም እንኳን የክርስቶስን ንግግሮች ለትውልድ ሁሉ ሥልጣን በሰጣቸው ነቢያቱና ሐዋርያቱ አማካይነት በአብርሆተ ቅዱሳት መጻሕፍት ወደ ክርስቶስ መምራቱን ቀጥሏል። የቅዱሳት መጽሐፍ ደራሲ መንፈስ ቅዱስ መሆኑ በማቴዎስ ምዕራፍ 22 ቁጥር 43፣ በማርቆስ ምዕራፍ 12 ቁጥር 36፣ በሐዋርያት ሥራ ምዕራፍ 1 ቁጥር 16 እና ምዕራፍ 4 ቁጥር 25 እና በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 ላይ ተጠቅሷል። ለምሳሌ ያህል ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 እና 21 ላይ የጻፈውን አንብቡ።
ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 21።
ከሐዋርያት ዘመን ጀምሮ መንፈስ አዲስ መጽሐፍ አልገለጠም። ነገር ግን በብሉይም ሆነ በአዲስ በየዘመናቱ ለክርስቲያኖች ፈቃዱን ያስታውቅ ዘንድ የሚገልጣቸው ልዩ መገለጦች አሁንም ቀጥለዋል። ሶስተኛ፣ አጠቃላይና ልዩ መገለጥን ከመስጠት ባሻገር በአብርሆትና ለእያንዳንዱ ሰው በሚሰጠው ውስጣዊ ምሪትም መንፈስ ቅዱስ ይሰራል። አብርሆትና ውስጣዊ ምሪት።
We read in 2 Peter chapter 1, verse 21 that Old Testament
በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 የብሉይ ኪዳን ነቢያት በመንፈስ ቅዱስ ተነድተው ከእግዚአብሔር የሆነውን እንደተናገሩ፣ ያም የሚያመለክተው መንፈስ ቅዱስ ለነቢያት የሰጣቸውን መገለጥ እንድንረዳና እንዲያብራራልን ለቤተ ክርስቲያን መሰጠቱን ነው። አዲስ መገለጥ የለም። ሆኖም የተገለጠውን ራሱን ለመረዳት በእግዚአብሔር መንፈስ አብርሆትን እንድናገኝና ኃይልን ልንቀበል ይገባናል።
we must be enlightened and empowered by the Spirit of God.
አብርሆት በአእምሯችን ውስጥ የነበረውን ቀደምት ዕውቀት እንድንረዳ ወይም እንድናውቅ የሚያደርገን መለኮታዊ ስጦታ ሲሆን ይህም ልክ ጴጥሮስ በማቴዎስ 16 ቁጥር 17 ላይ ኢየሱስ መሲህ መሆኑ እንደተገለጠለት አይነት ነው። ውስጣዊ ምሪት ደግሞ አስቀድሞ ስሜታዊ ወይንም ደመነፍሳዊ የነበረውን ዕውቀት የምንረዳበት ወይም የምንገነዘብበት የመለኮት ስጦታ ነው። ይህም ሕሊናችንን እና እግዚአብሔር አንድን ተግባር እንድናከናውን የሚፈልግብንን ነገር የሚያካትት ነው። አብርሆትና ውስጣዊ ምሪት ዘወትር በግልጽነት አንዳቸው ከሌላቸው ተለይተው በመጽሐፍ ቅዱስ ውስጥ አናገኛቸውም። ሁለቱም በኩል ተግባራዊ በሚሆኑበት መንገድ በቅዱሳት መጻሕፍት ውስጥ በተደጋጋሚ እናገኛቸዋለን። ይህንንም አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 እስከ 16፣ ኤፌሶን ምዕራፍ 1 ቁጥር 17፣ ቆላስያስ ምዕራፍ 1 ቁጥር 9 እና አንደኛ ዮሐንስ ምዕራፍ 2 ቁጥር 27 ላይ እናገኛለን። ለምሳሌ በኤፌሶን ምዕራፍ 1 ቁጥር 17 ጳውሎስ በዚህ መንገድ ይናገራል።
የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ኤፌሶን ምዕራፍ 1 ቁጥር 17።
በዚህ ስፍራ ጳውሎስ መንፈስ ቅዱስን የጥበብና የመገለጥ መንፈስ በማለት ይጠራዋል። አብርሆትንና ውስጣዊ ምሪትን በየፈርጅ ከማስቀመጥ አንጻር ጥበብን እንደ ውስጣዊ ምሪትና ራእይን ደግሞ እንደ አብርሆት ለማየት እንፈተናለን። ጳውሎስም በልቦናው የያዘው ይኸው ይመስላል።
በሌላ በኩል ደግሞ ያለምንም ግልጽ የሆነ ልዩነት ሁለቱንም የመንፈስ ቅዱስ ሥራዎች ለማመልከትም አስቦ ሊሆን ይችላል።
We all of us need the illumination of the Spirit because we
እኛ ሁላችን ያለ እርሱ መንፈሳዊ ዓይነ ስውራን ነንና የመንፈስ ቅዱስ አብርሆት ያስፈልገናል። የሌሊት ወፎች በአካል እውር እንደሆኑ ሁሉ እኛም በመንፈስ የታወርን ነን። ማለቴ ፀሐይን ማየት አይችሉም። ስለዚህ ፀሐይ ስታበራ በቀን የሚሸሸጉበት ዋሻ ጣሪያ ላይ ተለጥፈው ይውላሉ። ማየት የሚችሉት በጨለማ ሲወጡ ብቻ ነው። እኛም እንደ ሌሊት ወፍ በቀን የማናይ ነበርን። የእግዚአብሔር ብርሃን ያበራል። ኃጢአት ግን መንፈሳዊ አካላቶቻችንን ስላመሳቀላቸው የእግዚአብሔርና የቃሉን እውነት ልንረዳ አልቻልንም። እግዚአብሔር በሆነ ስፍራ አለ የሚል ጭጋጋማ መረዳት ሊኖረን ይችል ይሆናል። ግን የቅዱሳት መጽሐፍ ትእዛዛት ለእኛ መሆናቸውን በማሰብ፣ ተስፋዎቹን ለእኛ መሆናቸውን በማሰብ አናደንቃቸውም። የጌታ ኢየሱስ በቅዱሳት መጻሕፍት መገለጥ በእርሱ ወደምንታመንበትና ወደ አዲስ ሕይወት ወደምንገባበት መገለጥ ሊያስገባን በፊታችን ተዘርግቷል።
He says picturesquely, we are blind at that point, we are deaf at that point, our hearts are hard at that point, so that the Word of God makes no impression on us at all.
አዲስ ኪዳን ይህንን ሁኔታ የታወርን ነበርን፣ ደንቆሮች ነበርን፣ ልባችን ደንዳና ነበር፣ ስለዚህም የእግዚአብሔር ቃል ለእኛ ምንም ትርጉም አይሰጠንም ነበር በማለት በስዕላዊ መንገድ ያስቀምጥልናል።
And then the New Testament says that God, I'm quoting 1 Corinthians chapter 4, God who commanded the light to shine out of darkness,
አዲስ ኪዳን ከዚያም እንዲህ ይላል፣ 2 ቆሮንቶስ ምዕራፍ 4፣ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይህም በፍጥረት ጅማሬም ተከናውኗል። ግን እንደገና በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በማለት የመንፈስ አብርሆት የተሰጠን መሆኑንና ያም አብርሆት ሲሰጠን ክርስቶስን በመንፈስ ማየት መቻላችንን፣ የእርሱን እውነት መረዳታችንን፣ እኛ ወደ እርሱ የተጠራን መሆኑን መስማታችንን ያረጋግጥልናል።
has shone in our hearts to give the light of the knowledge of the glory of God in the face of Jesus Christ. That's the See Christ spiritually. We discern his reality. We hear and realize that he is calling us to himself.
አብርሆትና ውስጣዊ ምሪት መንፈስ ቅዱስ የእርሱን ሕዝብ ስለገለጠው ፈቃዱ የሚያስተምርባቸው መደበኛ መንገዶች ናቸው። ስለዚህም ከዚህ አገልግሎት በሕይወታችን ተጠቃሚ ለመሆን ሦስት ነገሮችን ማድረግ ይገባናል። በመጀመሪያ ባነበብነው ወቅት መንፈስ ቅዱስ እንድንረዳው በማድረግ የሚያግዘን መሆኑን በመረዳት መጽሐፍ ቅዱስን ለማንበብ ራሳችንን መስጠት ይገባናል። ሁለተኛ፣ መንፈስ ቅዱስ ምሪትን፣ ጥበብን፣ መረዳትንና ለመታዘዝ ፈቃደኝነትን እንዲሰጠን ዘወትር በመጠየቅ ልንጸልይ ይገባል። ሦስተኛ፣ መንፈሱ እንደሚያስተምረን እውነት የተቀደሰ ሕይወት ለመኖር መወሰን ይኖርብናል። በሐዋርያት የሃይማኖት መግለጫ በዚህኛው ትምህርት ስር ስለ ትምህርተ መንፈስ ቅዱስ ተመልክተናል። የመንፈስን መለኮትነት በሃይማኖት መግለጫውና በመጽሐፍ ቅዱሳዊ መሠረቱ ላይ ተመልክተናል። ባህሪያቶቹንና ከአብና ከወልድ ጋር ያለውን ግንኙነት መሠረት አድርገን ስብዕናውን ዳሰናል። ስለ እርሱም የመፍጠር፣ የቅድስና፣ የጸጋና የድነት ኃይል ተነጋግረናል።
The doctrine of the Holy Spirit is a rich wellspring for Christians.
ትምህርተ መንፈስ ቅዱስ ለክርስቲያኖች የማይነጥፍ ምንጭ ነው። በዘመናት ሁሉ ከሁሉ ስለሚቀርበን የረድኤታችን ምንጭ ስለ መንፈስ ቅዱስ ያስተምረናል። እግዚአብሔርን ደስ በሚያሰኝ ሕይወት መኖር የምንችልበትን ኃይል ሊሰጠን ሊያነቃቃን ወደሚችለው ወደ ሥላሴ ሦስተኛ አካል ያመለክተናል። እምነታቸውን በእርሱ ላይ ስላደረጉ ሰዎች ጥቅም ዘወትር በሥራ ላይ መሆኑና በዓለም ሁሉ ላይ እጅግ በጥልቀትና እያንዳንዱ በሚነካ መንገድ እግዚአብሔር የሚገባ መሆኑን በማሳየት ታላቅ መተማመንን ይፈጥርብናል።
Always working for the benefit of everyone who puts their faith in Him.
I believe in God the Father, Almighty Maker of heaven and Maker of earth, and in Jesus Christ, His only begotten Son, our Lord. He was conceived by the Holy Spirit, born of the Virgin Mary, suffered under Pontius Pilate. He was crucified and dead and buried. And I believe what I believe is what makes me what I am. I did not make it. No, it is making me. It is the very truth of God, not the invention of any man.
Mighty